አጠፋሁኝ። በመልካሙ ተበጀ ዘፈን ነበር መቀበል የነበረብኝ።
በየትኛው?
ተጫዋች ነሽ ቁመተ ለግላጋ።
እሱን ዘፈን በቃ ወሰድኩት። አስታውሳለሁ። በተለይ የዚህ የአይሁዶችን ጭፍጨፋ፣ የሂትለርን ታሪክ ሲነግረን፣ የቸርችልን ታሪክ ሲነግረን፣ የኢትዮጵያን ታሪክ እዛ ውስጥ ደግሞ የሁለተኛው የጣሊያን ወረራን እዛ ውስጥ እንዴት አድርጎ አስገብቶ አሰማምሮ ለእኛ እንደሚገባ አድርጎ እንደሚያወራና በጣም ደስ ይላል ፖለቲካ ማለት ነው። ፔፕሲ ሄድኩኝ፣ በርገር አዘዝኩኝ።
ብቻሽን ነው?
ፔፕሲ አዘዝኩኝ ብቻዬን። በቃ በጣም እንትን ልለው ፈልጊያለሁ፣ ላጣጥመው ፈልጊያለሁ እና የመጀመሪያ ምሽቴ ነው ለብቻዬ። ለምሳሌ አሁን በግተራ ሴት ጠርተው የሚከጅሏትን ወይም በፍቅረኝነት የያዟትን ሴት ተማሪ ጠርተው እስኪያገኟት ድረስ ምን ይፈጠራል ከኋላ አይነት ነገር አቀርብ ነበረ። ስትዘጋጅ አቀርባታለሁ። ከጓደኞቿ ቁምሳጥን ልብስ አውጥታ እንትን ስትል ስትዋከብ አሳያታለሁ። መስታወት 10 ጊዜ ስታይ አሳያታለሁ። ሽቶ ከአንዷ ስትወስድ፣ ሊፕስቲክ ከአንዷ ስትወስድ አሳያታለሁ። እና ከዛም ደግሞ አልፎ ምን እናወራለን፣ ያው የልጅነት ወግ ነው እና ወንዶቹ በጣም ደስተኞች ነበሩ። ሴቶቹ ደግሞ ሚስጥር አወጣች ብለው በጣም ያዝኑብኝ ነበር፣ ግን ይወዱት ነበር።
ይበሳጩ ሰላም የመልመጃ ፖድካስት አድማጭ ተከታታዮች፣ እንዴት ቆያችሁ? እንዴት ከረማችሁ? ይህ መልመጃ ፖድካስት ነው። ዛሬ ትንሽ ስቱዲያችንም ተቀይሯል። እኛም ሸብረቅ ብለናል። ትንሽ ከባድ እንግዳም ነው ይዘን የመጣ ነው። ምናልባት የበዓል ቀን አሊያም ደግሞ የበዓል ሰሞን ላይ፣ የአዲስ ዓመት ሰሞን ላይ የሚተላለፍ እንደሆነ በማመን ነው ይህንን እንዲህ ያለ setup የሰራ ነው ማለት ነው። የዛሬ እንግዳችን ብዙ እኔም ሀተታ አላብዛ አይደል፣ ደራሲት ህይወት እምሻው ነች። ደራሲት በይ ነው የሚባለው መሰለኝ አይደል?
እኔ ደራሲም ብባል ግድ የለኝም።
ግድ
አዎ፣ ግድ የለኝም።
ግን እንደው አጠፋሁኝ። በመልካሙ ተበጀ ዘፈን ነበር መቀበል የነበረብኝ።
በየትኛው?
ተጫዋች ነሽ ቁመተ ለግላጋ።
እሱን ዘፈን በቃ ወሰድኩት።
በስመ አብ። ናቲ ማናዬ ጽፎ አንድ ነገር አነበብኩኝ ከምርቃቱ በኋላ። በፊት ላይ ይህን ዘፈን የምናስታውሰው የስርየት ፊልም ላይ ነበረ። ስርየት ፊልም scene ኡ ላይ አሁን እሱ scene ሳስታውሰው ረበሽ ነበርና አሁን በህይወት እምሻው መሳል ጀምሬያለሁኝ ብሎኝ ነበር።
አሁን አይቼዋለሁ እሱን ጽሁፍ እኔም እና በአጋጣሚ ፊልሙን አላየሁትም፣ ግን ትንሽ የሚያስጨንቅ የሚያስጨንቅ ትዕይንትን መሰለኝ ያጀበው እዛ ፊልም ላይ እና አሁን ትንሽ ሞቅ ወዳለና ፈካ ወዳለ ነገር ወስደሽዋል፣ ስለዚህ ሰተንሻል ተብያለሁ።
ስርየትን አላየሽው?
እንግዲህ አላየሁትም።
ስርየትን ግን እንዴት አላየሽም እስካሁን? በፊት ጋጋ ምናምን ሲባል እኔ በጣም በልጅነት ሳየው አስታውሳለሁ።
ማየት ነበረብኝ። አውቀዋለሁ፣ በደንብ ሰምቻለሁ ስለ ፊልሙ። ጋጋም ታዋቂ ገጸ ባህሪ እንደሆነ አውቃለሁ፣ ግን አላየሁትም። አታሰሽኝ፣ አላየሁትም።
ግን ጥሩ ፊልም ነበር።
ማየት አለብኝ። አያለሁ።
በተለይ በጊዜው በጣም ቆንጆ ከሚባሉት ፊልሞች ነበር።
አያለሁ። ብዙ ፊልሞች እኮ አያለሁ፣ ግን እንደው የአጋጣሚ ነገር ሆኖ አላየሁትም።
ለምንድን ነው ግን የመልካሙ ተበጀን በተለየ የመረጥሽው? አንቺ ስትወጪ ስትገቢ እንደው ምርቃቱ ላይ ግን ላልነበሩ ሰዎች እንዴት እያስቀናቸው እንደነበር።
ለራሴ ያዳላው መሰል አይደል? አይ ምናልባት የታደሙ ሰዎች የምርቃቱን ፕሮግራም ያለ ሰበብ ያልገባ ሙዚቃ የለም። በኋላ ስለ ሙዚቃ በደንብ እናወራለን ብዬ አስባለሁ። እኔ በጣም አስቤበት ነው የተዘጋጀውበት እና እያንዳንዱ ሙዚቃ ምክንያት ስላለው እንዲገባ ነበር ያሰብነው እና ያኛው ሙዚቃ አንደኛ ገና እንግዶቻችንን ተቀብለን ከዛ በፊት የመጽሐፍ የመፈረም፣ የቡና ሻይ፣ የፓስቲ፣ የመክሰስ ፕሮግራም ነበረ። ጥርት የሚያደርግ ነገር ማድረግ አለብን። ግማሹ ሰው ቡና ጋር ነበረ፣ ግማሹ ሰው እያስፈረመ ነው፣ ግማሹ ረፍዶበት ዝናብንም ነበረ እየሮጠ እየገባ ነው እና የሚሰበስብ ሙዚቃ ያስፈልገናል፣ ሞቅ ብሎ የሚሰበስብ ሙዚቃ ያስፈልገናል ብለን አስበን ነው እንጂ ያደረግነው። እንደው ራሴን ለማሞገስ መሰለኝ አሳስበው፣ ግን ሙዚቃውንም እወደዋለሁ። በአጋጣሚ የሆነ መንፈስ የሚያነቃቃ ነገር አለው። ምኑ ደስ አይልም?
አዎ፣ ደስ የሚል ሙዚቃ ነበር።
ደስ የሚል ዘፈን ነው።
ግን ምንድን ነው አንቺ ለእኔ ብለሽ የምትጋብዥው ሙዚቃ? ለእኔ በቃ ስትሰሚው ህይወት ናት እቺ እያልሽ የምትሰሚው ሙዚቃ ይኖራል?
ህይወት ናት እቺ ይከብዳል። እንደው እንደ ድርሰት ሰው እኔ በጻፍኩት ብዬ የምመኘው ሙዚቃ ይኖራል።
ለምሳሌ አሁን የዛለትም በጣም በተደጋጋሚ ስናጫውታቸው ከነበሩ ሙዚቃዎች አንዱ አምሳሉ ነው የጋሽ ጥላሁን ገሰሰ። ግጥሙን ስትመለከችው አሁን በቃ የሴት ውበትና የሴት ማንነት በዚህ መጠን በቃላት መገለጽ ይችላል፣ አማርኛ እንደዚህ ለካ ሊያሸበርቅ ይችላል ብለሽ የምትቀኝባቸው የዘፈን ግጥሞች አሉ። የሚካኤል በላይነህ ዘፈኖች አሉ። ለምሳሌ ስቄ እሸኝሻለሁ የሚለው ሙዚቃ ብጠቅስ ግጥሞቹ የሚጣል የለውም የሚካኤልን ስትመለከቺ። እና እንደሱ አይነት ሙዚቃዎችን ስሰማ ወይኔ እኔ በጻፍኩት ኖሮ ወይም እንዴት ያለ ጸሐፊ ነው የጻፈው ብዬ የመቅናት፣ ከዛ በኋላ የራሴ ያደርጋቸዋለሁ እንጂ ይሄ ለህይወት ነው ብዬ የመደብኩት ሙዚቃ እንኳን የለም።
ግን ምንም ምስጋናም ሳላቀርብ ነው ወሬን የጀመርኩት።
አያስፈልግም።
እንኳንም አደረሰሽ ሳልል ማለት ነው።
እንኳን አብሮ አደረሰ።
እግዚአብሔር ያክብርልኝ። በጣም ደስ ብሎኛል ስለመጣሽ። ደስም እያለሽ ነው የመጣሽው። አስደንግጠሽኛልም ደግሞ መልመጃ ፖድካስትን አየዋለሁ ብለሽኝ የምርቃትሽ ቀን እኔ ላስፈርም ጠጋ ስል እየፈራው ማለት ነው መልመጃ ፖድካስትን አየዋለሁኝ ያልሽኝና
ሁሉንም አይቻቸዋለሁ እስካሁን የሰራሽ።
በጣም ነበር የደነገጥኩት፣ አልዋሽሽም። ትንሽ ስሜታዊም ላለመሆን ጣር አድርጌ ነበር ያለፍኩትና እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ስታዩ ግን ምን ታዘብሽ? ምን አሁን ቅንስ አድርጌ ልጀምር?
እኔ እንግዲህ ፊት ለፊት ነው የምናገረው።
አዎ።
የማይበት ምክንያት አዲስ ነገር ይዞ የሚመጣ ስለመሰለኝ ነው ያየሁት። ብዙ አሁን አሉን አማራጮች አሉ፣ በቂ አይደሉም። ብዙ ፖድካስቶች ግን አሉን እና ሁሉንም እሞክራለሁ። መጀመሪያ ነገር LinkedIn ላይ ነው አሁን በብዛት የምጽፈው። አሁን አሁን እንኳን የቴሌግራም ጣቢያም ከፍቻለሁ፣ ስለሱ በኋላ እናወራለን። አብረውኝ እዛ በጽሁፍ ከሚሳተፉና LinkedIn ላይ አብረውኝ ከሚውሉ ሰዎች ጋር ስናወራ ጥሩ ፖድካስት እስቲ ንገሩኝ እኔ ከማውቃቸው ብዬ ጠቀስኩኝ አንድ ሁለት የምወዳቸውን እና እስቲ አዲስ ተጨማሪ ለየት ያለ ነገር የሚሰሩ ፖድካስቶች ካሉ ንገሩኝ ሲባል በተደጋጋሚ ተነሳሽ። ስለዚህ ይህ ጥሩ ነገር ነው፣ የሆነ የታየ ነገር አለ ማለት ነው። ማምናቸው ሰዎች ናቸው፣ ወይም ደግሞ ማምናቸው ስል የኔን ፍላጎት የሚረዱ፣ እኔ የምወደውን ነገር የሚወዱ ሰዎች ስለሆኑ ያው የሚመስልሽን ሰው አይደለም የምትፈልጊ። ብዙ ሰው ሲጠቅሰው ይህች ልጅ ልያት ብዬ ከፈትኩኝ። በዛ ላይ ደግሞ እንደኔ ባርቾ ነሽ። በቃ ደስ አለኝ።
እንደ ባሪቾ እኔ ብዙ አልተጨቆንኩም እውነት ለመናገር።
አየሁኝ። የመጀመሪያ እንግዳሽም ደግሞ ከባድ ሚዛን ነበረ። ከዛ የሚካኤልን አየሁኝ። ከዛ በኋላ የትዕግስትንም አየሁኝ። ጥሩ ነው፣ በጣም ቆንጆ ነው። የሚዲያ ልምድ በተለይ ደግሞ ካሜራ ፊት መናገር፣ እንደሚመጣው እንግዳ ተዘጋጅቶ መጠበቅ፣ በቅድሚያ ስለዛ እንግዳ የሚያስፈልጉትን መረጃዎች መሰብሰብ፣ እንደዛ እየተሻሻለ በመጣ ቁጥር ደግሞ የበለጠ ጥራት ያለው ነገር ታቀርቢያለሽ ብዬ አስባለሁ። ግን አጀማመሩ ሸጋ ነው፣ ሸጋ ነው።
እንቀጥላለን፣ እንድናድግ ያድርገን ከዚህ በላይ።
አሜን አሜን።
ያው እንደተረዳሹም ዩኒቨርሲቲ ላይ ብዙ ያተኩራል። እኔም የዩኒቨርሲቲ ተማሪ ነኝ። ጋዜጠኝነት ላይ ነው እኔ በእርግጥ ያለሁት፣ ግን ከተለያየ ሙያ ላይ ያሉ ሰዎች ናቸው እዚህ እንግዶች ናቸው እዚህ የሚጋበዙት። ከእነሱ መሀል እንግዲህ ሲታጀብ ወይ ደግሞ መጀመሪያ ላይ ፕላን ስናወጣ political science ተብሎ ከዛ በቅንፍ ደራሲ ተብሎ ህይወት እምሻው ተብሎ ተጽፎ ነበረ፣ ፕላን ላይ ነበረ። ከዛ ግን at least ቆይ season 2 ድረስ ቆይ ትንሽ ከፍ ይበልና political science ከተማሩት ውስጥ ብለን ህይወትን እንጋብዛለን፣ በዛው ስለ መጽሐፏ እናወራለን ብለን ተወያይተን ነበር።
እኔ ቸኩዬ መጣሁ።
እንዲህ በእግር በፈረስ እግዜር አመጣልን እንጂ።
አይ መሰረቱ ላይ ነው መገኘት። ህንጻውማ ከተሰራ በኋላ ሁሉም ይመጣል።
አምስት ስድስተኛ መጽሐፍ ላይ እንግዳ እንሆንና ደግሞ ስለ መጽሐፎችሽ በደንብ እናወራለን።
እንደ እግዚአብሔር ፈቃድ።
በቅርቡ ለእርቃን ሩብ ጉዳይ ወጥቷል። ስለሱም ወደኋላ ላይ እናወራለን። ግን እንደው ከውልደትሽ ልጀምር። ሜክሲኮ ነው የተወለድሽው አይደል?
ሜክሲኮ አይደለም የተወለድኩት፣ ያደግኩት ትንሽዬ ልጅ ሆኜ ድክ ድክ ያልኩት ሜክሲኮ እዚሁ አዲስ አበባ አካባቢ ነው የተወለድኩት።
ያደግሽው ነው።
አዲስ አበባ አይደለም፣ መሀል ሜዳ የምትባል ሰሜን ሸዋ ውስጥ ያለች ትንሽዬ ከተማ ውስጥ ነው። ግን በጣም ህፃን ሆኜ ነው የመጣሁት እና የአዲስ አበባ ልጅ ነኝ ብል ያዋጣል መሰለኝ፣ ለትንሽ አልፋለሁ። ሆኖም ግን የተወለድኩት እዛ ነው። ሜክሲኮ ቡናና ሻይ ህንጻ ፊት ለፊት ነው ያደግኩት።
በምን ምክንያት ነበር? በስራ በቤተሰቦች ነው?
እናትና አባቴ በዛ ጊዜ ይኖሩ የነበረው እዛ ቦታ ነበር። መምህራን ነበሩ ሁለቱም። በነገራችን ላይ አባቴም እናቴም የተገናኙት የመምህራን ኮሌጅ ነው። ደብረ ብርሃን የተገናኙት፣ ፍቅር የጀመሩት እዛ ነው። ስድስት ልጆች አሏቸው። ከስድስቱ አራታችን የተወለድነው ሰሜን ሸዋ አካባቢ ነው። የመጀመሪያ ወንድሜ የተወለደው ወለጋ ነው፣ የእናቴ ሀገር ነው ወለጋ። ከዛ በኋላ በተከታታይ እኔ አራተኛ ልጅ ነኝ። ሶስታችን እኔ መሀል ሜዳ ተወለድኩኝ። ሁለት የኔ ታላቆች ወንድሜና አንድ እህት አለችኝ፣ ብርቅ እህት። ታላቅ እህቴ ደግሞ ሞላሌ የሚባል ከተማ ነው የተወለዱት። እኔ መሀል ሜዳ ተወለድኩ።
ከኔ በታች ያሉት ደግሞ ሁለት ወንዶች አሉ። አዲስ አበባ ነው የተወለዱት። እነሱ የአዲስ አበባ ልጆች ናቸው። እኔ አዲስ አበባ ነው ያደግኩት።
አዲስ አበባ ነው ያደግሽ። ግን እንደው ስለ ጋሽ ምሻው እና ወይዘሮ ኤልሳቤጥ ካነሳን አይቀር እንዳያት ነው አሉ አገባታል ያለው። አንቺ ነሽ ሚስጥሩን ያወጣሽ።
አዎ።
እንዴት ነው ነገሩ? እንዲህ ይቻላል አሉ?
እንግዲህ እንዳልኩሽ ምን ቀልብ እንደነገረው አናውቅም። ደግሞ የዛን ጊዜ እንደሰማሁት እጮኛም ነበራት እሷ።
ሊያውም ፓይለት ነው አይደል?
አዎ፣ ልትማር መጣች። እንዳልኩት ደብረ ብርሃን የዛን ጊዜ መምህራን ኮሌጅ። ረጅም ናት፣ ቆንጆ ናት እናቴ፣ እንደኔ አጭር አይደለችም። ረጅም ናት በጣም። እና ጦር ስትወረውር ያያታል። እንግዲህ ስፖርት ይሰሩ የለ የተለያየ አይነት ይሄ አሎሎ ውርወራ አለ፣ ጦር ውርወራ አለ፣ ሩጫ አለ። እና ስትወረውር አያት እና በቃ ለጓደኞቹ ይህችን ልጅ ነው ማገባው አለ ገና ሳያናግራት። እና እንግዲህ በዛ ጊዜ እሷ እንዳልኩት የደንቢዶሎ የወለጋ ልጅ ናት። ገና ኮሌጅ ከመምጣቷ በፊት ታጭታ ኖሯል። እጩ ፓይለት ወይም ፓይለት ነበረ የታጨላት ሰው። ያው እንደምንም አግባባ። አባቴ በጣም ንግግር ያውቃል። እንዴት አድርጎ እጁ እንዳስገባት በዝርዝር ባይነግረንም ያው መጨረሻ ላይ እንግዲህ እጅ ሰጠች።
እጅ ሰጠች።
ፓይለቱም ተረሳ። ከዛ ያው እዛው መንዝ ቀርታ ስድስት ልጆችን አፈሩ።
መምህርት ነበረች ማለት ነው እሷ?
መምህርት ነበረች። እሷም መምህርት ነበረች፣ እሱም
መምህር ነበረ። በስማም እንዴት አይነት አስተዳደግ ልታድጊ እንደምትችይ ያሰብኩት ከትምህርት ጋር ከመጽሐፍ ጋር ያላችሁ ቁርኝት።
አዎ፣ እኔ ልጅ በነበርኩበት ጊዜ ያው እንዳልኩሽ በጣም ሕፃን ሆኜ ነው አዲስ አበባ የመጣሁት። በመጣው ጊዜ እነሱ መምህር አልነበሩም። ወደ አዲስ አበባ ከመጡ በኋላ የመንግስት ስራ ነው የጀመሩት። አባቴ የተለያዩ የመንግስት መስሪያ ቤቶች ሰርቷል። እኔ በአብዛኛው ትዝ የሚለኝ ምናልባት ከ5 ከ6 ዓመቴ ጀምሮ እስከ 10 ቤት እስክገባ ድረስ ኢንዱስትሪ ሚኒስቴር የሚባል መስሪያ ቤት ነበር የሚሰራው በጊዜው። እናቴ ደግሞ እንደዚሁ በተለያዩ ቦታዎች አንድ ጊዜ የመንግስት ስራ፣ ከዛ ደግሞ እዚህ በኮርፖሬሽን ደረጃ የተቋቋሙ ድርጅቶች ውስጥ ትሰራ ነበረ። ያው ጡረታ እስኪወጡ ሁለቱም የመንግስት ሰራተኞች ነበሩ ባጭሩ።
ሜክሲኮ ከዛ መጣችሁ። ከዛ የት ትምህርት ቤት ገባሽ?
መጀመሪያ የገባሁት አጋዚያን ትምህርት ቤት ነው። አጋዚያን ትምህርት ቤት እንግዲህ የሚያውቁት ብዙዎች ይኖራሉ ብዬ ገምታለሁ። እንዳልኩት አሁን ቡናና ሻይ ህንጻ ስላለ ወይም ደብረ ወርቅ ህንጻ የሚባል አለ። ይሄ ብልጭልጩ ቢጫው ያንቺን ቀሚስ የሚመስለው ከሱ ጀርባ ነበር ቤታችን። የቀበሌ ቤት ነበረ። ሶስት ሰፈሮች ነበሩ። አንደኛ ሰፈር፣ ሁለተኛ ሰፈርና ሶስተኛ ሰፈር ይባላል። አንደኛ ሰፈር ነበር የኛ። ደስ የሚል ጊዜ ነበረ። ትምህርት ቤታችን ምናልባት ከዛ በእግር 10 ደቂቃም አይሞላም።
ቅርብ ናት።
ወደ ታች ስትወርጂ ነው ያለው አጋዚያን። አጋዚያን እስከ አራተኛ ክፍል ተማርኩኝ። ከዛ በኋላ አባቴና እናቴ ቤት መስራት ቻሉ። እንዳልኩት ቀበሌ ቤት ነበር የምንኖረው። የራሳቸውን ቤት ሲሰሩ ወደ ሾላ የካ ሚካኤል አካባቢ ርቀው ቤት በመስራታቸው ምክንያት ትምህርት ቤት ለመቀየር ተገደድኩኝ። በዛ ጊዜ ደግሞ የገባሁት አሁን እንግዲህ መደበኛ ስሙ የካ ምስራቅ ጮራ ይባላል። እኛ ቢትወደድ ነው የምንለው። ከዛ በኋላ ከአምስተኛ ክፍል እስከ 8 እዛ ተማርኩኝ። እሱን ደግሞ ስጨርስ ወደ ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት ገባሁ።
ጎበዝ ተማሪ ነበርሽ አሉ?
በኋላ ላይ ጎበዝኩኝ። አዎ፣ ጥሩ ሰዓት ላይ ነው የነቃሁት። ቆይቼ ነው ያሞቅኩት።
የቱ ጋር ነበር የነቃሽ? እንደው ምን አነቃሽ?
አንደኛ ደረጃ ትምህርት ቤት እና አንደኛ ደረጃ እስከ ስምንተኛ ክፍል መካከለኛ ተማሪ ነበርኩ። እንደዚህ በጣም እንደው ምደነቅ ከ1 እስከ 3 የምወጣ ተማሪ አልነበርኩም። አልፎ አልፎ ይነሽጠኝና ሶስተኛ ወጥቼ አውቃለሁ። እንደውም አንድ ጊዜ ጽፌያለሁ፣ የሞጃ ልጅ የሆንኩ ዕለት የሚል ጽሁፍ አለ። ሶስተኛ ክፍል ሆኜ ሶስተኛ በመውጣቴ አባቴ በጣም ተደስቶ ከዚህ በፊት በልቼ የማላውቀውን፣ በዛ ጊዜ ብዙ የማይገኝ እዚህ ሜክሲኮ አካባቢ ስንኖር ወይም የሀብታም ልጆች የሚያገኙት ሊሆን ይችላል፣ የሞጃ ልጆች ኦቾሎኒ ሆና ላዩ ላይ ስኳር ያለባት ኦቾሎኒ ነበረች። አሁን ትኑር አትኑር አላውቅም። እና መንገድ ላይ ትሸጥ ነበር። በቃ በጣም ደስ ስላለው የደረጃ ተማሪ ስለነበርኩኝ ተገዛልኝ እና ነፍሴን አላውቅም። የዛ ጊዜ ሜክሲኮ ኬክ ቤትም ነበር። አሁን በሚያሳዝን ሁኔታ ፈርሷል። እዛ ወስዶ ይሄ በረጅሙ ብርጭቆ ወተት፣ ሳፊ ወተት ጠጥቼ፣ ኬክ በልቼ፣ ያንን ባለስኳር ኦቾሎኒ በልቼ የሞጃ ልጅ የሆንኩ ቀን ብዬ ጻፍኩት። በቃ የዛለት እንደው የራሴ ቤተሰብ እስካይመስለኝ ድረስ ያስደንቅ ነበር የተደረገልኝ እንክብካቤ። ከዛ ያው ቤት ስገባ አምጪ አምጪ ተባልኩ፣ ወንድምና እህቶቼ ማለት ነው።
የሞጃ ልጅ ግን ቆይ ሞጃ ማለት ምንድን ነው?
ሞጃ ማለት እንግዲህ በእኛ በዛ ዘመን ሀብታም እንደማለት ነው።
ታዲያ የዘመን ልዩነት እያሰብን ነው።
አሁን ምንድን ነው ምንድን ነው የሚባለው? አሁን አላውቅም። የዛሬ ልጆች ምንድን ነው የሚሉት? ልጥጥ
ልጥጣ በፊት ሞጃ ማለት ሀብታም እንደማለት ነው።
ሞጃ ማለት ሀብታም ነው። አየሽ እንግዲህ እኔ እኮ ዝም ብዬ ነው የማወራው።
አይደለም፣ አይ የሞጃ ልጅ የመሰለኝ እንዴት ነው የሆነ የሀገር ስም ወይ የሆነ እስክትነግሪኝ እየጠበቅኩኝ ነው። ከዛ የሞጃ ልጅ ሌላ ቃል ነው ማለት ነው፣ መጠየቅ አለብኝ።
ሞጃ ማለት ሀብታም ነው በእኛ ጊዜ። አሁን እንግዲህ የአሁኖችን እንጠይቃለን።
ልጥጥ ወይ ዲታ maybe።
ዲታ እንኳን አርጅቷል መሰለኝ፣ እኔ እንጃ።
ልጥጥ ነው የሚባለው የለም።
ልጥጥ መሰለኝ። ቅባት። ቅባት።
ቅባት፣ ቅባት እንደውም ቆንጆ አውቃለች።
የቅባት ልጅ የሆንኩ መሰለኝ።
ሶስተኛ ስለወጣሽ ነው ይሄ ሁሉ።
ሶስተኛ ወጥቼ ነበር እና ግን ከዛ በኋላ እንዳልኩሽ ይሄ ሰነፍም አልነበርኩም፣ ጎበዝም አልነበርኩም፣ መሀል ላይ ያለ ተማሪ ነበርኩ። ሁለተኛ ደረጃ ትምህርት ቤት ስገባ፣ ኮከበ ጽባህ ስገባ በጣም አስደናቂ መምህራን ገጠሙኝ። በቃ ትምህርት እንድወድ የሚያደርጉ፣ በፊትም እወዳለሁ። ብዙ ጥሩ መምህራን ነበሩኝ። በተለይ ቢትወደድ እያለሁኝ፣ በኋላ ስለ ድርሰቱም ስናወራ እናወራለን። ኮከበ ጽባህ ግን የተለየ የማስተማር ፍቅር በቃ በውስጣቸው የሚንቀለቀል መምህራን ነበሩ የገጠሙኝና በተለይ የዛ ጊዜ 10ኛ ክፍል ስንገባ የ art ተማሪ ነው የሳይንስ ተማሪ ነው የምንሆነው ይባላል። አሁን እያስረዳው መሄድ እንዳለብኝ ስለገባኝ ነው።
አንዳንድ ቃላቶች ላይ ይጠነቀቃሉ።
ልክ ነው።
Social ና natural አይነት ነገር ማለት ነው አይደለ?
የዛ ጊዜ art ና ሳይንስ ነበር የሚባለው።
art ና ሳይንስ ነበር።
አሁን እናንተ እንደዛ እንደምትሉት ማለት ነው። ወደ ታሪክ፣ ወደ ጂኦግራፊ እንድሳብ፣ ወደ ፖለቲካ እንድሳብ የገፋፉኝ መምህራን ነበሩና በዛ ምክንያት 10ኛ ክፍል ስገባ በጣም ጎበዝ ተማሪ ሆንኩ። በጣም የምፈልገውን ነገር መማር ስለቻልኩኝ እና ፍላጎቴን የማቅበትን መንገድ የሚከፍቱ መምህራን ስለገጠሙኝ የደረጃ ብቻ ሳይሆን በጣም ጠንካራ የምባል ተማሪ ሆንኩኝ እና ልክ ጠቃሚ በሆነ ሰዓት ላይ ጎበዝ ተማሪ ሆኜ ያው ማትሪክ ማምጣት ቻልኩኝ። ያኔ ማትሪክ ማምጣት በጣም ከባድ ነበረ። ብዙ አመት በፊት ነው እያወራን ያለ ነው። ይሄ እንግዲህ እኔ ማትሪክ ፈተና የተፈተንኩት መቼ ነው? በ91 ዓመተ ምህረት ኢትዮጵያ አቆጣጠር። ስለዚህ ረጅም ጊዜ ነው እያወራን ያለ ነው። ማትሪክ ያኔ እንትን ነበር፣ ሎተሪ ነበር የሚባለው እንደውም። እና በዛ ምክንያት ያው ጎበዝ ተማሪ ሆንኩት። ቆይቼ ነው ዙሩ እየሞቀ እየሞቀ
ታላላቆችሽ ግን እንዴት ነበሩ? ልክ ያንቺ ታላቆች ማለት ነው።
የኔ እህት ወንድሞቼ በምን?
በትምህርታቸው ላይ፣ ምክንያቱም የላይኛው አሁን በጣም ጥሩ ከሆነ ወደደም ጠላም እየተኮረኮመ የስረኛው
መካከለኛ የሚባሉ ነበሩ። እህቴ የተለየ ተሰጥኦ ነበራት ብዙ ነገሮች ላይ። አንድ እህት ነው ያለኝ፣ እስከ ዳር ምሻው ትባላለች፣ ብዙ ሰው ያውቋታል። በተለይ ለዚህ ለታሪክ፣ ለአርኪኦሎጂ፣ ለእንግሊዝኛ ቋንቋ በጣም የተሰጠች ነበረች። ግን በአጋጣሚ በዛ ጊዜ በነበረው የትምህርት ስርዓት ምክንያት የምትፈልገውን ነገር ባለማግኘቷ የምትችለውን ያህል አልገፋችም ነበር እዚህ በነበረችበት ጊዜ። በኋላ ላይ ግን በራሷ መንገድ ተምራለች። አሁን ውጭ ሀገር ነው የምትኖረው። ጎበዝ ተማሪ ሆናለች። ሌሎችም ወንድሞቼ እህቶቼ ከኔ በላይ ያሉት መካከለኛ የሚባሉ ናቸው። ከኔ በታች ያሉት ግን እሳት ናቸው። በጣም ጎበዝ በተለይ ከኔ በታች ያለው መሳይ ምሻው ይባላል።
ጎበዝ ናቸው።
ሁል ጊዜ የሚደፍን፣ ሁል ጊዜ ማትሪክም ሙሉን A የደረደረ ጎበዝ ተማሪ ነበረ። የእሱ ታናሽም እንቁ ይባላል። እንቁም እንደዚሁ በጣም ጎበዝ ተማሪ ነበር።
10 አለፍሽ። ከዛ በኋላ 12 ላይ ተገባ።
አዎ።
ወደ ሳይንስ መረጥሽ ማለት ወደ art መረጥሽ ማለት ነው።
12 ነው አዎ፣ ምንም ጥርጥር አልነበረው። ምክንያቱም ደካማ የሆንኩባቸውን ነገሮች በደንብ ለይቼ ያውቅ ነበር። ሳይንሱ ይጠጥርብኝ ነበር። ቁጥር ዛሬም አይወደኝም፣ እኔም አልወደውም።
እኔም እንደዛው ነኝ። አታስቢ።
ሽሽት ስለነበረ ከቁጥር እና ደግሞ እንዳልኩሽ ወደ ታሪክና ወደ ማህበራዊ፣ ምንድነው የሚባለው አሁን፣ ወደ ማህበራዊ ሳይንስ የመሳብ ነገር ስለነበረኝ አማርኛም ቋንቋ በጣም ጎበዝ ነበርኩኝ ትምህርቴ ላይ እንደ ትምህርት።
ማህበራዊ ሳይንስ ማለት ነው።
ስለዚህ ወደዛ አደላሁና እዛ ገባው። 10፣ 11 እና 12ኛ ክፍል በጣም ጎበዝ ተማሪ ነበርኩ። በጣም ጎበዝ ተማሪ ነበርኩ። እሱ ረድቶኝ እንደውም እስከ ዩኒቨርሲቲ ድረስ በቃ የምጠራ ጎበዝ ተማሪ ሆንኩት በዛ ምክንያት ነው።
ምርጫሽ ነበረ አዲስ አበባ ዩኒቨርሲቲ?
በጣም የመጀመሪያ ምርጫችን ነበረ። የዛን ጊዜ እንግዲህ ለተመልካቾቻችን ግልጽ ለማድረግ እያወራን ያለ ነው እንግዲህ አሁን 92 ዓመተ ምህረት መስከረም መጣ ማለት ነው። የዛን ጊዜ ነው ምደባ የሚደረገው። በዛ ሰዓት በጣም ጥቂት የመንግስት ዩኒቨርሲቲዎች የነበሩበት ጊዜ ነው። በጣም ጥቂት፣ ምናልባት ከ10 አይበልጡም፣ 10 መሙላታቸውን እንጃ።
ከዛ ሁላ ደግሞ በተለይ አዲስ አበባ ለሚኖር ለአዲስ አበባ ልጅ ወይም ደግሞ አዲስ አበባ ላደገ ልጅ ተመራጩ አዲስ አበባ ዩኒቨርሲቲ መግባት ነው። እኔ ደግሞ በደንብ አጥርቼ አውቅ ነበር መማር የምፈልገውን እንዳልኩሽ፣ እድሜ ለኮከበ ጽባ መምህራኖቼ። ስለዚህ ምኞቴ አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ገብቼ political science መማር ነበረ። ተሳክቶልኛል።
ኬት የመጣ ሀሳብ ግን እንደሆነ ማወቅ እፈልጋለሁ።
እውነት ነው።
Political
እንደ department ወይም ደግሞ እንደ ትምህርት ክፍል እንደተከፈተ ያወቅኩት በጣም ዘግይቼ ቢሆንም እዛ የትምህርት ክፍል ውስጥ ትምህርታቸውን የሚከታተሉ ልጆችን እኔ ገና ማትሪክ ሳልፈተን በፊት አውቃለሁ። በጣም ብዙ ሰው በዛ ሰዓት ትንሽ ወደ እንግሊዝኛ ላይ ጎበዝ ከሆንሽ፣ የማሰላሰሉ እንደዚህ አይነት ነገር ላይ ጎበዝ ከሆንሽ ህግ እንድትማሪ ነው የሚገፋፋው። በዘመኑ ህግ በጣም ጥሩ ስራ የሚያስገኝ፣ አሁንም ያው ጥሩ የሚባል የስራ ዘርፍ ላይ የሚያሰማራ የትምህርት ዘርፍ ስለሆነ ብዙ ሰው ህግ እንድማር ገፋፍቶኝ ነበረ። እኔ ግን እማረክ ነበር ገና ዝርዝሩን እንኳን ሳላውቀው። በኋላ ዩኒቨርሲቲ ከገባም በኋላ የመጀመሪያ አመት ላይ እንዳሁኑ አይደለም፣ ቀጥታ ወደ ትምህርት ክፍል ወይም department ወደ መምረጥ አይኬድም።
Department ነው።
አንድ አመት የመጀመሪያ አዎ፣ እሱን freshman ነው የሚባለው።
Common course አለ።
አንድ አመት በዛ ጊዜ ለማሰላሰል በቂ ጊዜ አለ ማለት ነው። በዛ ጊዜ እንግዲህ ከኛ በላይ ያሉ ተማሪዎችን እንመለከታለን። መምህራን ደግሞ መግለጫ ይሰጣሉ። ከመምረጣችን በፊት ሁሉም መጥተው ልክ ገበያ እንደመሰብሰብ ነው። እና ትዝ ይለኛል ህግ ወይም ደግሞ እነዚህ በጣም የሚፈልጉ department ኦች መግለጫ ሲሰጡ መቀመጫ አይኖርም። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ግን ባዶ ነበረ። ምክንያቱም በዛ ሰዓት የነበረው አመለካከት ሰው political science ተምሮ ምን ይሆናል? ያው መጀመሪያ የምናስበው እንደ ሰው ምን ልሰራ ነው፣ ምን እበላለሁ፣ ዩኒቨርሲቲ ተምሬ ነው። ስለዚህ ባዶ ነበር። ገባሁኝ። በጣም ትንሽ ሰዎች ነበሩ። ከዚህ በፊት እንዳልኩሽ ስሜቴ ተማርኳል፣ ግን ደግሞ ትንሽም ውስጤ ፍርሃት አለ። ምክንያቱም መማር አለብኝ፣ ስራ መያዝ አለብኝ፣ ቤተሰብ ከኔ የሚጠብቀው ነገር አለና እንደ ልቤ የምሆንበት ጊዜ አልነበረም። እና ግን የተሰጠው መግለጫ በቃ ፍጹም ማረከኝ።
ከሱ department ውጭ ማያስመርጠው
በቃ እዚህ ነው የምገባው ብዬ ወስኜ ለአባቴ እንዴት እንደምነግረው እያሰብኩ ነበር ወደ ቤት የሄድኩት። ምክንያቱም ስምምነታችን ህግ እንደምገባ ነው። የመጀመሪያ አመት የ freshman አመትን ስጨርስ ጥሩ ውጤት ይዤ፣ ውጤትሽ ታይቶ ስለሆነ የሚፈለገው department እንደ ምርጫሽ የምትገቢው በዛ ሰዓት በቃ ህግ ትገባለች ብሎ እሱ ደምድሟል። ለሰው ሁላ አውርቷል። ህግ ነው የምትገባው ብሎ ማለት ነው። የመጀመሪያ አመት ውጤቴ ጥሩ ስለነበር ከዛ ሄጄ አንደኛ ምርጫ ፖለቲካ ሳይንስና ዓለም አቀፍ ግንኙነት፣ ሁለተኛ ምርጫ ህግ፣ ሶስተኛ ምርጫ የውጭ ቋንቋዎች ብዬ ሞልቼ ሆዴ እየተንሰፈሰፈ ፍርሃትም አለ፣ ደግ አረኩም የኔ ህይወት ነው ምን አገባቸውም አለ።
ካሽምሻው ጋር
ትንሽ በትዕቢትና በፍርሃት መካከል ተወጥሬ ወደ ቤት ገባው። እሺ ሞላሽ አለኝ። አዎ፣ አባቴ በጣም ቅርቤ ነው፣ ነፍሱን ይማር፣ አሁን በህይወት የለም። አዎ ሞላው አልኩት። ለዋሻው አልቻልኩም። ምን ሞላሽ ሲለኝ አንደኛ ምርጫ political science እና ዓለም አቀፍ ግንኙነት። አባቴ እንደዚህ ስሜቱን ምንም አይነት ስሜት ሲሰማው ፊት ለፊት የሚገልጽ ሰው አይደለም። ከአንጀቱ ሲናደድና ትክን ሲል ያየሁት የዛለት ነው። እና ህይወቴን አሽቀንጥሬ እንደጣልኩ፣ እድሌን አሽቀንጥሬ እንደጣልኩ ነው የተሰማው። እና እናቴ ቁጡ ናት፣ ብዙ ነገሯን ቶሎ ነው የምትገልጸው። እሱ ግን ካልመሰለውም ዝም ነው የሚለው፣ ደስ ካለውም ዝም ነው የሚለው። የዛለታ ፊቱ ልነግርሽ በማልችለው ሁኔታ ነው የተቀየረው። በጣም እንዳዘነብኝ ያስታውቅ ነበር። እና ምንድን ነው፣ ምን አስበሽ ነው፣ ምን አስበሽ ነው፣ ያን ሁላ ነገር ተነጋግረን አለ። እና ልቡ ተሰበረ። ለቀናት አላናገረኝም። አኩርፎኝ ነበር። እንደዚህም አድርጎ አያውቅም። በጣም ለቀናት አኩርፎኝ ነበር። ጥሩ ውጤት ስላመጣሁኝ ደግሞ የመጀመሪያ ምርጫዬን እንደሚሰጡኝ ያውቅ ነበር። በቃ የምፈልገውን ነው ያደረግኩት። ታያለህ፣ ጥሩ ተማሪ ነው የምሆነው፣ ጎበዝ ነው የምሆነው፣ አላሳፍርህም። ምን አቀሽ ነው አለኝ። አይ መግለጫ ተሰጥቷል፣ ሰዎችንም አናግሬያለሁ እና እመነኝ አልኩኝ። በጣም አዝኖ ነበር እውነቱን ለመናገር።
ማወቅ የምፈልገው ነገር አሁን ከአባትሽ ጋራ ህግ እንደምትማሪ ተነጋግራችሁ ነበር?
እሺ ነገር ብዬው ነበር።
ምርጫቸው እንዳልነበር ምንድን ነው 11 12 ላይ ምን ቢፈጠር ነው political science እነማንም መጽሐፍ ብናነብ ነው ብዬ ነው።
ቆንጆ። የዛን ጊዜ እንዳልኩሽ መምህራን ነበሩኝ ጠንካራ። በተለይ የታሪክ መምህሬ teacher ጌታቸው ይባላል። ባለህበት ሰላም ሁን። እንደ ልብ አንጠልጣይ ፊልም ነበር የሚያስተምረን ታሪክ ሲያስተምረን። እና ፖለቲካ የማረከኝ በሱ ምክንያት ነው። አሁን ስለ ሁለተኛው ዓለም ጦርነት ሁላችንም ተምረናል። እንግዲህ ይሄ የመንግስት ትምህርት ቤት ነው እያወራን ያለ ነው። ምንም የተለየ በጀት ተመድቦለት አይደለም። በጣም የሚያስደንቅ አስተማሪ ነበር እና ምን ያደርጋል፣ የዛ ጊዜ ፊሊፕስ የሚባል ሜክሲኮ አካባቢ በቪዲዮ ቴፕ፣ በቪዲዮ ካሴት የሁለተኛው የዓለም ጦርነት ጥናታዊ ፊልሞችን የሚያከራይ ተቋም ነበር። በራሱ ገንዘብ ከአስተማሪ ደሞዙ እየቀነሰ ከዛ ተከራይቶ ከቤቱ deck ይዞ መጥቶ ክፍል ውስጥ አስቀምጦ እነዛን ፊልሞች ያሳየናል። ምን የሚጠበቅበት ነገር ማንም አልጠየቀውም እነዛ እንዲያደርግ እና ከዛ ይተርክልናል። ትረካ ነው በቃ ታሪክ። እና ፖለቲካ እንደዚህ ይጥማል እንዴት ያልሽ በቃ እንደ ታሪክም አይደለም፣ ልክ ዛሬ የሆነ ነው የሚመስልሽ። እና አስታውሳለሁ በተለይ የዚህ የአይሁዶችን ጭፍጨፋ፣ የሂትለርን ታሪክ ሲነግረን፣ የቸርችልን ታሪክ ሲነግረን፣ የኢትዮጵያን ታሪክ እዛ ውስጥ ደግሞ የሁለተኛው የጣሊያን ወረራን እዛ ውስጥ እንዴት አድርጎ አስገብቶ አሰማምሮ ለእኛ እንደሚገባ አድርጎ እንደሚያወራ እና በጣም ደስ ይላል ፖለቲካ ማለት ነው። እና እሱ ነው በቃ የተወጋሁት መጀመሪያ ያኔ ነው። እና እኔ ቀልቤ የተሳበው ያኔ ነው እንዳልኩሽ። ግን ከዛ ዩኒቨርሲቲ ከገባሁ በኋላ ደግሞ የማገኘው መረጃ የሚሰጠኝ ነገር ምንድን ነው? ብዙ አይነት ትምህርት ነው የምትማሪው political science ስትማሪ። ደግሞም ያየሁት እንደዛ ነው። ዓለም አቀፍ ግንኙነት ትማሪያለሽ፣ management ትማሪያለሽ፣ ኢኮኖሚክስ ትማሪያለሽ፣ ራሱ political science ን ትማሪያለሽ፣ ዲፕሎማሲ ትማሪያለሽ፣ ህግ ትማሪያለሽ። ከሁሉም ነገር በየአይነቱ በዩ እና በጣም የሚጥም ውህደት አለው። እና በቃ እኔ እንደዛ ነው የምፈልገው፣ ደስ ያለኝን እመርጣለሁ። ስለዚህ political science ተምሬ ጋዜጠኛ መሆን እችላለሁ። Political science ተምሬ ፖለቲከኛ መሆን እችላለሁ። ዲፕሎማት የመሆን እቅድ ነበረኝ በሰዓቱ፣ ዲፕሎማት መሆን እችላለሁ። ምንድን ነው ችግሩ ብዬ ላሳምነው ሞከርኩኝ። ፈጽሞ በቃ ዩኒቨርሲቲ የሚያስተምሩም ጓደኞች ነበሩት፣ ስህተት ነው የሰራችሁ ብለው በጣም እንትን አሉ። እንደውም ይቀየር እንደምንም ብለን እናስቀይር፣ እምቢ አልኩኝ።
እሳቸው ስራ አይገኝበትም ነው ወይስ የሀገሪቱ አይፈቅድም ነው?
ስራ ብቻ ሳይሆን ምንድን ነው ትርጉሙ? ዋው ምንድን ነው ትርጉሙ የሚል ነበር። እና በቃ እሱ ያስብ የነበረው ነገር እንግዲህ ጭንቅላት ውስጥ የነበረው ህግ ተምሬ ወይ እሳት የላሰ ነገረ ፈጅ ወይ ደግሞ ዳኛ ስሆን ይታየው ነበር ማለት ነው።
ጠበቃ
እና ህልሙን ቀማሁት፣ ግን በኋላ ላይ ተስተካክሏል። ደስ የሚለው ነገር በነበርኩበት ጊዜ በሙሉ ሶስቱንም አመት የማዕረግ ተማሪ ነበርኩኝ። በጣም ደስተኛ ነበርኩኝ። መጨረሻም ላይ በማዕረግ በምመረቅበት ጊዜ አይኑ በደስታ እንባ ሲሞላ ስላየሁኝ ያንን መካስ በመቻሌ ደስ ይለኛል።
ወይዘሮ ኤልሳቤጥ እማዬ ግን ምን አለች?
እማዬ ብዙ ግድ የላትም ለእንደዚህ አይነት ነገር።
ከአቶ ምሻው ጎን ነበረች ወይስ?
እማዬ ብዙ እንደዚህ ዝርዝር ውስጥ ገብታ ብዙ ስሜቷን ትገልጻለች ቶሎ ቶሎ። ብትናደድብሽም ወዲያው እዛው ነው ሁሉ ነገር፣ ፊት ለፊት ነው ሁሉ ነገሯ። እና አላስታውስም ከእሷ ጋር እንደዚህ የተለየ ማትሪክ ማምጣቴ እንዳስደሰታት አስታውሳለሁ። ከወንድሜ ጋር እኩል ነው የወሰድነው፣ ከታላቅ ወንድሜ ጋር። እሱ አንድ አመት ዘግይቶ ስለነበረ ሁለታችንም እኩል በማለፋችን ደስ አላት። በቃ እንደ ማንኛውም እናት ህይወቷን ቀጠለች።
ቀጠለች።
የተለየ ስሜት
ዩኒቨርሲቲ ላይ አንደኛ አመት ሁለተኛ አመት ላይ ስትደርሺ የትኛው ጋር ግን ጋሽ ሚሻው እንደው ይሁን አሉ? እንደው ትንሽ ልባቸው ፈቀድ አለ?
አዎ፣ ብዙ A ዎች ደረደርኩኝ እንደገባው የመጀመሪያ ሴሚስተር ላይ። ከዛ ያው እንዳልኩሽ መምህራን ዩኒቨርሲቲ ውስጥ የሚያስተምሩ ዘመድም ጓደኞችም ስላሉት ይሰማሉ። ከመምህራን ከሚያስተምሩኝ ሰዎች ጥሩ ነገር ይሰማል እና ያየኛል። ደግሞ አባቴ ደግሞ በጣም በአመክንዮ የሚያምን ሰው ነው። ዝም ብሎ እንደዚህ በስሜቶች በጊዜው ተናዷል፣ ግን በኋላ ላይ ሲያየኝ አልጨነቅም፣ እንደዚህ ተጨናንቄ ሳጠና አይቶኝ አያውቅም። ግን ሁል ጊዜ ውጤቴ ጥሩ ነው። መጥቼ አወራዋለሁ ስለምማረው ነገር። በጣም ጎበዝ ተማሪ ስለነበርኩ ደብተሬ በብዙ ተማሪዎች ይባዛ ነበረ በየቦታው እና ያን ሁላ ይሰማል ያው በወሬ ወሬ። እና ይሄ ነገር ልክ ነው፣ ምንም አይደለም፣ በቃ እንደ ልቧ ትሁን ብሎ ተቀበለው እና እንደውም ከዛ በኋላ ወደ ሽልማት ነው የሄደው።
ማበረታታት ውስጥ ገቡ።
በየሴሚስተሩ ባመጣሁት A ቁጥር ብር ይሰጠኝ ነበር። ብሩን ደግሞ ሲሰጠኝ እንዲያርጊበት ብሎ አይደለም፣ ነፃ ብር ነው። በዛ ጊዜ እንግዲህ እንደገና እንመለስና 90ዎቹ ነው እያወራን ያለ ነው። የዘጠናዎቹ 93 ማለት ነው እንግዲህ። 93 ላይ 100 ብር በጣም ብዙ ብር ነው። በተለይ ለእኔ አባት ብዙ ብር ነው። አንድ A ካመጣሽ በ A 100 ብር እሰጥሻለሁ አለኝ። እናቴ ይሄ ሰው እያበደ ወይ
ምን ሊያደርገን ነው? ምን እንብላ ቤት?
ቤቱን ሊያከስረው ነው እንግዲህ። በዛ ሰዓት ብዙ ነገር ያደርጋል። 100 ብር በጣም ብዙ ብዙ ነገር ያደርጋል። እና እኔ እንደው በንጽጽር ለማቅረብ አሁን ላሉ ተመልካቾቻችን በዛ ጊዜ ለሳምንት የሚሰጠኝ የመቆያ አበል 10 ብር ነው። ለዛውም ከተሰጠኝ 5 ሊሆን ይችላል። ሲደላኝ 10 ብር ይሰጠኛል። 100 ብር ለእኔ በቃ ልነግርሽ አልችልም፣ አያልቅም። ምን ታደርጊበታለሽ? እና ከዛ ለገባው እኔም እየደረደርኩ አመጣለሁ።
ያመጣለሁ፣ 100 ብር እቀበላለሁ።
400 500 ብር በየሴሚስተሩ እየተቀበልኩ ቢያንስ እሺ ተቀበላትና የሆነ ነገር ታስቀምጠው ወይ ስትመረቅ የሆነ ነገር፣ አይ ነፃ ብር ነው ብያለሁ። አባቴ እንደዚህ ነው፣ ነፃ ብር ነው ብያለሁ፣ እንደ ልቧት። ከዛ እኛ ከጓደኞቼ ጋር አሰበሰብና ወይ ሰልባጅ ተራ ሄደን ሰልባጅ ልብስ ለሁሉም ይገዛል፣ ቦንዳ፣ ወይ ደግሞ እስቲ ደግሞ ወደ ናዝሬት እንሂድ፣ ጓደኛ ነበረችኝ እዛ ምትኖር፣ እዛ ሄደን ትንሽ ተዝናንተን፣ ሶደሬ ሄደን ትንሽ ደግሞ ጥሩ ጊዜ አሳልፈን እንምጣ ብሎ እኔ ሆኜ ከፋይዋ እንሄዳለን፣ ወይ ደግሞ በተከታታይ ውጭ እንበላለን። የዛ ሰሞን የካፍቴሪያ ምግብ ያስጠላናል ብር ስለሚኖረን።
እንዴ ያው ሀብታም ናችሁ እንዴ!
አዎ።
500 ብር
አያልቅም። ሴሚስተር ነው የሚቆየው።
እንዴ! እንዴት ነው ነገሩ?
እንደዛ ሆነና በጣም ደስ አለው።
ያው ሁላ ብር አዎ፣ በጣም ብዙ ነው።
እንዳልኩሽ በኋላም ስጨርስም በጣም ጥሩ አጨራረስ ስለነበረ በጣም ኮርቶ ደስ ብሎት ነው እና ያንን ስላየ ደስ ይለኛል።
ወይ እድለኛ ናቸው በጣም። አንቺም እድለኛ ነሽ፣ አላሳፈርሻቸውም። ይሄ ህልሜ ነው ብለሽ የገባሽበትን ትምህርት በተገቢው መንገድ ወደ በኋላ ላይ እመጣልሻለሁ። የተነገረኝም ሚስጥር አለ ዩኒቨርሲቲ ላይ እያለችማ ህይወት እየተባለ ይሄንማ ትናገራታለች እያሉኝ ነበር። ስትገቢ dorm ነበረሽ እዛው ዩኒቨርሲቲ ላይ ነበረሽ?
አዎ፣ ያኔ ትንሽ ነበርን። ስለዚህ ለአዲስ አበባ ልጅ dorm ይሰጥ ነበረ።
ምን ያህል ተማሪዎች ነበራችሁ ግን? Political science ማለት ነው።
እኔ እንጃ እውነቱን ለመናገር ግን ሴቶች 9 እንደነበርን አስታውሳለሁ። ትንሽ ነበርን። እኔ እንጃ 40 ቤትን ይሁን እርግጠኛ አይደለሁም። አታስዋሽኝ።
ሁሉም ደግሞ አይጨርስም በየመሀሉ መንጠባጠብ የመኖር እድል ይኖረዋል።
አዎ፣ አንዳንድ ልጆች ወደ ውጭም የሚሄድ አለ፣ ብዙ ነገር የሚገጥመውና የሚያቋርጥም አለ። ግን 9 ሴቶች እንደነበርን አስታውሳለሁ። ምክንያቱም በጣም ቅርብ ለቅርብ ሆነን ነበረ።
ቅርብ ለቅርብ ናቸው።
ያልተለመደ የትምህርት ዘርፍ ነበር በዛ ጊዜ ለሴቶች ያ ዘርፍና ዘጠኛችን እንደዚህ ተጣብቀን ነበረ የምናጠና።
አዲስ አበባ ዩኒቨርሲቲ ግን እንዴት ሆኖ ጠበቀሽ? እንደው በቃ ነፃነቱም ይመጣል እርግጠኛ ነኝ። ከእህት ከወንድምም ከእናት ከአባትም መለየት ማለት ቀላል ነገር አይሆንም።
እውነት ነው። ለመጀመሪያ ጊዜ ነው ያው ከቤት ውጪ ማደር፣ ዘመድ ቤት ካልሆነ ለመጀመሪያ ጊዜ ከቤት ውጪ። የሚገርምሽ ያችን ቀን አስታውሳታለሁ።
የመጀመሪያ ውጪ ያደርሻት ነው።
በቃ ብቻዬን ሻንጣዬን ይዤ ታክሲ አባቴ ተኮናትሮልኝ በላዳ ታክሲ ተጥዬ ሻንጣዬን አራግፌ መጀመሪያ ያደረግኩት ነገር የዛ ጊዜ ምናልባት ወደ 20 ብር ሰጥቶኛል መሰለኝ እንደ ልቧቱን ተብዬ በቃ ጡል ጡል እያልኩኝ 6 ኪሎ ለሚያውቁት ሰዎች ከአዲስ አበባ ዩኒቨርሲቲ ከ6 ኪሎ ግቢ ወጣሁኝና ትንሽ ዝቅ ስንል ፔፕሲ ነበረች ወደ ምኑ ጋ ነው የሚባለው? አሁን ፊት ለፊት የሆነ ከ5 ኪሎ ከፍ ብሎ ከ6 ኪሎ ዝቅ ብሎ ከሐውልቱ ትንሽ ዝቅ እንዳለን ፔፕሲ ነበረች።
ከ5 ኪሎ ትንሽ ከፍ ብሎ ማለት ነው። ዝቅ ብሎ፣
ትኑር አላቅም። አሁን ፔፕሲ ሄድኩኝ፣ በርገር አዘዝኩኝ።
ብቻሽን ነው?
ፔፕሲ አዘዝኩኝ ብቻዬን። አዎ በቃ በጣም እንትን ልለው ፈልጌያለሁ፣ ላጣጥመው ፈልጌያለሁ። እና የመጀመሪያ ምሽቴ ነው ለብቻዬ። ብዙም አልመሸም፣ የገና እየጨላለመ ነበር። ከዛ በርገሬን በላው። እንቁላል ሳንዱች ነው፣ በርገር አይደለም። እንቁላል ሳንዱቼን በላው፣ ፔፕሲን ጠጣው፣ ብሬን ከፈልኩኝ። በቃ እኔ እኮ ትልቅ ሰው ነኝ፣ ብር ከፍዬ ውጭ የምበላ ሰው ነኝ፣ ብቻዬን የማድር ሰው ነኝ። እና በቃ ከዛ ደስ የሚል ስሜት ነበረው። ከዛ ደግሞ በጣም ብዙ ጓደኞች አፈራው ወዲያው dorm ውስጥም ክፍል ውስጥም ብዙ እስከ ዛሬ ድረስ ጓደኞች የሆኑ ጓደኞችን ማፍራት በመቻሌ ለእኔ የዩኒቨርሲቲ ቆይታዬ ከዛ የተሻለ መሆን አይችልም ነበር። በቃ በጣም በቃ አሪፍ።
ያቺ ቀን ራሱ ትለያለች።
ያቺ ቀን ደስ ትላለች። ትምህርቱ እንዳልኩሽ እንደዚህ ዘና ብዬ እንደ መዝናኖት ነበር፣ እንደ መዝናኛ ነበር የማየው እኔ ትምህርቱን። ምክንያቱም አልጨነቅም ነበር በደንብ ከክፍል አልቀርም። መምህራን ጋር በጣም ቅርብ ነኝ፣ ጎበዝ ተማሪ ነኝ። ግን እንደዚህ ተጨንቄ ያጠናሁበት ወይኔ ጉዴ ብዬ ሳስብ የነበርኩበት ጊዜ ትዝ አይለኝም። ከዛ ውጪ ማህበራዊ ህይወቴ በጣም ቆንጆ ነበር። ባህል ማዕከል እሳተፍ ነበር በስነ ጽሁፍ። በጣም አስደናቂ ጊዜ ነው ያሳለፍኩት እና ብደግመው ደስ የሚለኝ ቦታ እሱ ነው።
ዩኒቨርሲቲ ውስጥ ያሳለፍሽው ነው።
በህይወቴ በጣም ደስ የሚል ጊዜ፣ በጣም የማይመለስ ጊዜ።
ከምንም በላይ ደግሞ አባትሽ ኮርቶብሻል እኮ።
እውነት ነው።
ምን ጥያቄ አለው? እንዴት ደስ አይልሽ? እንዴት መድገም አትፈልጊ? ባህል ማዕከል ግን እያልሽኝ ነበረ። ባህል ማዕከል ላይ የነበረሽ ቆይታ እንዲህ እንደ ቀላል ብቻ የሚታለፍ አልነበረም። እውነት ለመናገር አብረውሽም በወቅቱ እዛው መድረክ ይጋሩሽ የነበሩ ሰዎችም ያሉኝ በቃ በጣም ብዙ እኔ እስክጓጓለት ድረስ እነሱ ጽሁፎች ምን አለበት እንደው በተለያየ መንገድ ብታወጣቸው ወይ ባገኘው ብዬ እስክመኝ ድረስ አውጥተሻቸው ግን ታውቂያለሽ? ከባህል ማዕከል በኋላ?
ጠፍተዋል።
ተጣሉ።
ጠፍተዋል። የዛ ጊዜ አይመስልሽማ፣ ከቁም ነገር አትጽፊውም። ምን ይሆናል ብለሽ ታስቢያለሽ። አለምሽ በሙሉ ግቢ ነው እና የሚጻፈውም ነገር እውነቱን ለመናገር ከግቢ ማህበረሰብ ውጭ በዛም ሰዓት አሁንም አውጥተሽ ብታነቢው ብዙ ስሜት አይሰጥም። የግቢ ህይወት ነው። ስለዚህ በዛ ሰዓት እንደዚህ ከቁም ነገር ጽፌ አላስቀመጥኩትም። ግን የተወሰኑት ምናልባት ባህል ማዕከል ፋይሎቹን ሰድሮ የሚያስቀምጥ ከሆነ ሊገኙ ይችላሉ። ምክንያቱም አንድ ጊዜ አስታውሳለሁ መጽሔት ይሰራል ተብሎ ስንተኛ ዓመት እንደሆነ አላውቅም፣ ለዩኒቨርሲቲ ወይ ለባህል ማዕከሉ ወይ ለስነ ጽሁፍ ምሽቱ የሆነ አመት ዝክር ታተማሉ ተብሎ ስናስገባት እዚህ ይለኛል። ግን አሁን ምን እንደደረሰ አላውቅም እውነቱን ለመናገር።
መጀመሪያ ግን ባህል ማዕከል የተገኘሽባትን ቅጽበት ታስታውሻታለሽ?
አዎ።
እንዴት ነበር?
በጣም ደስ ይል ነበር። በቃ ኤሌክትሪክ የያዘሽ ነበር የሚመስለው። ጢቅ ብሎ ነው የሚሞላው። የዛን ጊዜ እኛ ገና የመጀመሪያ ዓመት ተማሪ እያለን ማንንም አታውቂም፣ ማንም አያውቅሽም። ልጻፍ አልጻፍም የሚለው ነገር ገና አልጠራም። አስደናቂ አስደናቂ የስነ ጽሁፍ ችሎታ የነበራቸው ሰዎች ናቸው የሚያቀርቡት። ቀድመን ነው የምንገባው። አንዳንድ ጊዜ ራት አንበላም። ቶሎ ብለን ዳቦዋን ይዘን እየሮጥን ወንበር ለመያዝ ነው የምንሄደው እና በጣም ደስ የሚል ስሜት ነበረው።
ወንበር ለመያዝ።
ጥቅጥቅ ብለን በቃ ግጥም ይነበባል፣ ወግ ይነበባል፣ መነባነበም የሚያቀርቡ ሰዎች ነበሩ። አልፎ አልፎ የተለየ ነገር ሲኖር ደግሞ ሙዚቃም ይቀርባል። የባህል ማዕከል ሙዚቃን ብዙዎች ተመልካቾች ያውቋቸዋል ብዬ አስባለሁ። ሴቶችና ወንዶች እየተቀባበሉ የሚዘፍኗቸው ደስ የሚሉ ጊዜያት ነበሩና ምኑም ሊረሳ አይችልም። ድንቅ ነበር።
እነማን ሲያቀርቡ አየሽ ግን መጀመሪያ?
የዛ ጊዜ በእውቀቱን ነው በጣም ማስታውሰው። መጀመሪያ በእውቀቱን ለመጀመሪያ ጊዜ ያየሁት ባህል ማዕከል ሲያቀርብ ነው።
ከእናንተ ከፍ ያለ batch ነበር እሱ?
ይመስለኛል። አንድ አመት የሚቀድመኝ ይመስለኛል። እርግጠኛ አይደለሁም። ግን በዛ ሰዓት ከሚደነቁ የባህል ማዕከል እንቁዎች መካከል እሱ ነበር። ፍቅር ይልቃል በኋላ ጋዜጠኛ፣ አሁን ወደ ስፖርት ጋዜጠኝነት አድልቷል ይመስለኛል። ፍቅር ይልቃል በጣም ቆንጆ ወጎችን ያቀርብ ነበር፣ ግጥሞችን ያቀርብ ነበር። ነበሩ በጣም ብዙ። ደሞዝን ታውቂዋለሽ ብዬ አስባለሁ። ደሞዝም ነበር። ደሞዝ እንኳን ከኛ እኩል ሊጀምር ብቻ አንዳንዴ ታምታችዋለሽ የቱ ጋር እንደሆነ። ግን በዛ ሰዓት በጣም የምናደንቃቸው እነ በእውቀቱን ነበረ። ሌሎችም ግን ብዙ ልጆች ነበሩ።
ግን ወደ መጽሐፉ የሄድሽው እነሱን ስታይ ነው ወይስ በፊት ይሄ 11 12 የነበርሽ ሰዓት ላይም መጽሐፍ ጥቂት ጽፎ ማስቀመጥ የሚባል ነገር ነበር?
አዎ፣ አይ መጽሐፍ የጀመርኩት አምስተኛ ክፍል ሆኜ ነው። ወደኋላ በጣም ይመልሰኛል። በባላ በባላ ነው ይመልሰ። ግን እንደው ሰው ፊት የሚቀርብ እንደ አዋቂ እንደ ትልቅ ሰው ራሱን እንዳወቀ ሰው መጽሐፍ የጀመርኩት ግን ዩኒቨርሲቲ ነው በደንብ። ግን ያው ኮከበ ጽባ የሚኒ ሚዲያ አባል ነበርኩኝ፣ ጋዜጠኛ ነበርኩኝ እንደ አቅሚቲ። እዛም እንግዲህ የተወሰነ ነገር ጫር ጫር እናደርጋለን ለማቅረብ። የሙዚቃ ምርጫ ፕሮግራም አቀርብ ነበረ። የእንግሊዝኛ ፕሮግራም ነበረን፣ የእንግሊዝኛ ክፍለ ጊዜ ነበር። እዛም አቀርብ ነበረ እና በዛ ሰዓት ልምምዶች ነበሩ፣ የጽሁፍ ልምምድ። ግን በተደራጀ መልኩ ለሰው እንዲቀርብ ተብሎ በተለይ የወግ እና የልብ ወለድ ቅርጽ ይዞ ማቅረብ የጀመርኩት ግን ባህል ማዕከል።
ባህል ማዕከል ነው። ግን ያው የጀርባ ነገርም ነበረው ማለት ነው። አምስት ኮከበ ጽባህ ላይም የሆነ ነገር ነበረው ማለት ነው።
ትንሽ ትንሽ እርሾ ነበረች።
አይ እሱ ነው እኮ የሚያድገው ዞሮ ዞሮ ሁሉም እንደዛው አይደለም የሚመጣው።
እውነት ነው።
ምን አቀረብሽ ግን ባህል ማዕከል መጀመሪያ ላይ ታስታውሻለሽ?
አላስታውስም። በጣም የማስታውሰው ጊዜ የ404 ሚስጥሮች የሚባል ተከታታይ ወጎች ነበሩ ማቀርባቸው። 404 ለተመልካቾቻችን ግልጽ ለማድረግ የሴቶች dorm ህንፃ ቁጥር ነው።
የ dorm ቁጥር ነው።
ስለዚህ ሚስጥር የማወጣበት ወግ ነበረ። ያው ወንዶች አይን የላቸውም የሴት dorm ውስጥ አይደለም፣ ምን እንደሚከናወን አያውቁም። ለምሳሌ አሁን በግተራ ሴት ጠርተው የሚከጅሏትን ወይም በፍቅረኝነት የያዟትን ሴት ተማሪ ጠርተው እስኪያገኟት ድረስ ምን ይፈጠራል ከኋላ አይነት ነገር አቀርብ ነበረ። ስትዘጋጅ አቀርባታለሁ። ከጓደኞቿ ቁምሳጥን ልብስ አውጥታ እንትን ስትል ስትዋከብ አሳያታለሁ። መስታወት 10 ጊዜ ስታይ አሳያታለሁ። ሽቶ ከአንዷ ስትወስድ፣ ሊፕስቲክ ከአንዷ ስትወስድ አሳያታለሁ። እና ከዛም ደግሞ አልፎ ምን እናወራለን፣ ያው የልጅነት ወግ ነው እና ወንዶቹ በጣም ደስተኞች ነበሩ። ሴቶቹ ደግሞ ሚስጥር አወጣች ብለው በጣም ያዝኑብኝ ነበር።
ይበሳጩ
ግን ይወዱት ነበር ብዙዎች።
ተከታታይ ነበረ። የተለያየ scene እየሰጠሽው ማለት ነው።
ተከታታይ ነበር። ለረጅም ጊዜ 404 ሚስጥሮችና ወጎች እንደዚህ አይነት ነገር ነበር የሚባለው።
በጣም ብዙ ጊዜ ፈጅቷል እና ከሚጠበቁ ወጎች አንዱ ነበር በዛ ጊዜ።
የሚገኙ አስተማሪዎች ምናምን የሉ?
ነበሩ።
ይሄን ነገር አይከለክሉም ነበር?
አይ
እንዲህ ያለ ወጣ ያለ ነገር ምናምን አይሉ?
እንደዚህ ነጻነት እንደሆነ ነውር የሆነ ነገር አታካች እንጂ ወይም ደግሞ ይሄ ፖለቲካውን የሚሸነቁጥ ነገር ብዙ አይብዛ እንጂ በዛ ሰዓት ነጻነታችንን የሚጋፋ እንደዚህ ይሄን ጻፍክ ያን አልጻፍሽም የሚል መምህር አልነበረም። እንደውም ያበረቱን ነበር። እኔ ያስታውሳለሁ። ጃለሌ የምትባል በጣም ወዳት መምህር ነበረችኝ። የ political science ውስጥ የመጀመሪያ ሴት መምህራችን ነበረች። ወጣት ነበረች። ከኛ ምናልባት በጣም ጥቂት ዓመት ነው የምትበልጠው እና እሷም ሌሎችም ወጣት መምህራን ባህል ማዕከል መጥተው ባዩበት ጊዜ እንዴ ለካ ትምህርት ብቻ አይደለም፣ እነዚህ ልጆች ሌላም ነገር መስራት ይችላሉ ብለው እንደሚደነቁ ነበር፣ ያበረቱን ነበር።
እንደውም ምን ሰማሁኝ፣ እሱን ግጥም ማግኘት አልቻልኩም። በጣም የሚያሳዝነው ነገር እሱ ነው እንጂ ግጥም ሁሉ ጽፈሽ ለሰው ሰጥተሽ ታውቂያለሽ?
በዛ ጊዜ ያው ግጥም ግን አይ ጎበዝ አይደለሁም።
ግጥም ላይ አሁን ላይ ጠፋሽ ነው።
እንደው እሱም እርግጠኛ ነኝ ጥሩ አይሆንም ቢታየው። ግጥም የኔ ስጦታ አይደለም።
ተይ ፈርተሽ እንዳይሆን።
ግጥም እወዳለሁ፣ በጣም ነው ማደንቀው። ግን ግጥም መጻፍ እንደማልችል በጣም ከረጅም ጊዜ በፊት ነው የተቀበልኩት። አትቀስቅሽብኝ አሁን ቁስሌን።
ግን ምናልባት ሰው ፊት ስላላወጣሻቸው እንዳይሆን።
አይ ጥሩ አይደሉም፣ የሚወጡም አይደሉም።
ጭራሽ አይሆኑም።
አይደለም። ለምን መሰለሽ አሏ በጣም ድንቅ ግጥም የሚጽፉ ሰዎች ባሉበት ሀገር መጽሐፉን ታዩ የሚያነበንቡ ገና ከውልደታቸው አንስቶ በግጥም የሚያወሩ ኢትዮጵያውያን በሞሉበት ሀገር ግጥም ናቸው ተብለው መቅረብ የሚችሉ ነገሮች ጽፌም አላቅም፣ ወደፊትም አልጽፍም። የኔ አይደለም። ግን በጣም
ባገኘው ኖሮ እሱን ግጥም በጣም ጥሩ ነበር።
እንኳን ያላገኘሽው ሰው ያዝንብኝ ነበር።
ለእኔ ሲል ነው የከለከለ። መጽሐፉንም እንዲያደፋፍሯት ነው
ነውር አታውቅም እንዴ ነው የሚሉኝ። አይ ግጥም እነ በእውቀቱ ነው የተሰጠው፣ እነ ደበበ ነው የተሰጠው።
ግን እኔ እያሰብኩኝ የነበረው አዎ የተጻፈ ምናምን አለኝ፣ ግን ሰው ፊት ስለማይወጣ ትንሽ ለአምስት ለስድስት ሰዎች ላሳይና የምትይ መስሎኝ ነበር።
አዎ ለቤት ለቤት አይ ብዙ ሰው እኮ ይጽፋል ይመስለኛል። አሁን የማትጠረጥሪያቸውን ሰዎች ጠይቂ። በቃ መደበኛ ህይወት የሚኖሩ ጠዋት ታክሲ ጠብቀው ስራ ገብተው ምሳ ቋጥረው ቤታቸው የሚመለሱ ሴቶችን፣ ወንዶችን፣ ማንንም ሰው ጠይቂ። ግጥም ትጽፋለህ ብትይው እጽፋለሁ ይልሻል። ውስጣችን ያለ ነገር ይመስለኛል እንደ ኢትዮጵያዊ። ግን ያ ማለት ለአደባባይ መቅረብ አለበት አይደለም።
አንዳንዱን ሸፈንና በፍጹም እንደማትመለሽበት ሁኔታ
አንዳንዱ ተከድኖ ይብሳል።
ማለት የፊልም ድርሰት ብልሽ እስቲ ምናልባት ግጥምን ዝግት ነው ያደረግሽብኝ።
ልሞክር እችላለሁ። አሁን አልችልም።
አልገጥምም።
የኔ አይደለም፣ አልተሰጠኝ።
ግን እዛ ውስጥ ከነበሩት መካከል ነው እኔ ግጥምም ጥሩ ትጽፋለች ብሎኝና አምኜ ነበረ።
አቅምን ማወቅ ጥሩ
ባለቤቷ አልችልም ካለች እንግዲህ ሲያየው ምናልባት የነገርኩሽ የተሳሳተ ነው።
አይ በደግነት አይ አንዳንድ ሰው በደግነት አይን የሚያይ ሰው አለ።
በቃ
ትንሽ እኮ እንትን ብትለው ይችን ብታስተካኪ ብሎ የሚመክርሽ ሰው ይኖራል። ግን
አልሆንም።
አይ አይደለም።
ከሚመጡት እንግዶች መካከል በጣም ጠያቂ ነበረች አሉኝ። እጅግ በጣም ትጠይቃለች።
አውቃለሁ።
ምናልባት አሁንም ለውጥ የሚፈጥር ጥያቄ ከሆነ ለምን ጠቅሰዋለሁ ነው።
የሚገርም ነው። በሰዓቱ እንግዲህ የ political science ተማሪዎች እንደመሆናችን መጠን የኛ ክፍል በቃ የኔ ክፍል ተማሪዎች በዛ ጊዜ ከኔ ጋር በአንድ ክፍል የነበሩ ተማሪዎች በዛ ጊዜ በጣም የተለየ ስሜት ነበረን። ለትምህርታችን ብቻ ሳይሆን ስለ ዓለም ፖለቲካ በጣም ይሄ የጋለ ስሜት ነበረን፣ ስለ ሀገራችን ብቻ ሳይሆን። እና በወቅቱ አሁንም ያው እስካሁን ያልተፈታ የፍልስጤምና የእስራኤል ጉዳይ አለ። አሁን እንደውም ብሶ በጣም አሳዛኝ ደረጃ ላይ ደርሷል። በሰዓቱ ባልተለመደ ሁኔታ እንግዲህ ብዙ ኢትዮጵያውያን በተለያየ ምክንያት፣ አሁን እዛ ውስጥ መግባት አያስፈልግም፣ ለእስራኤል ድጋፍ አላቸው በሁለቱ መካከል ብትይ በሰዓቱ ማለት ነው። እና አይ እኛ እስራኤልን ነው የምንደግፈው እንደዚህ ዝም ብሎ የሚልሽ ሰው፣ የተወሰኑ ሰዎች አይ እኛ ፍልስጤምን ነው የምንደግፈው እነሱ ተጨቁነዋል ይላል። እና እንዴ እኛ እንደዚህ ዝም ብለን በትንሽ እውቀት ወይም ደግሞ እኛ በሚመስለን በመሰለኝና በይሆናል እየተነሳን ከምንጨቃጨቅ ለምን እዚህ ትልቅ የፓናል ውይይት አናዘጋጅም ብለን፣ ተማሪዎች ነን አስቢው፣ ሶስተኛ ዓመት ይመስለኛል፣ አናዘጋጅም ብለን አሰብን። ከዛ ስለምን ይሁን ሲባል ምንድን ነው የሁለቱ እውነት ምንድን ነው? የእስራኤል እውነት ምንድን ነው? የፍልስጤም እውነት ደግሞ ምንድን ነው? የታሪክ ዳራው ምንድን ነው? ልክ እንደተማረ ሰው ወደ ታሪክ እንመለስና ይሄ ቦታ የማን ነበር? ምንድን ነው የተፈጠረው? ማን ነው ጨቋኙ? ማን ነው የሄደው? ማን ነው የሚተነኩሰው? ብዙ በተለያየ መልኩ ስለሚታይ አሁንም ያው ስሜታዊ የሚያደርግ ክርክር ስለሆነ የራሴ ሀሳብ አለኝ እዛ ላይ፣ ግን እሱ ከዚህ ጋር ግንኙነት ስለሌለው እንዝለለው። እና በጣም ብዙ ሰዎች የመሰላቸው ከእስራኤል ኤምባሲ ሰው የምንጋብዝ ነበር። አይ የእስራኤልን ብዙ ጊዜ እንሰማዋለን። ምክንያቱም የምንማረውም ትምህርት በአብዛኛው በምዕራቡ ዓለም ጸሐፊዎች ወይም ደግሞ መምህራን ወይም ደግሞ አሳቢዎች የተጻፉ ነገሮችን ነው የምንማረው። ያ ማለት ደግሞ የምዕራቡ ዓለም ደግሞ በሁለቱ መካከል ስንመለከት ወገንተኝነቱ ለማን እንደሆነ ይታወቃል። ስለዚህ ብዙ ጊዜ ሰምተነዋል። ይሄኛውን የእነሱ እውነት አለ። ይሄን ግን ብዙ ጊዜ ስለሰማ ነው ያኛውን እውነት የሚነግረን ሰውን ጋብዝ ተባለና ስናፈላልግ ስናፈላልግ ከኢራን ኤምባሲ ጋር ተገናኘን እና ከኢራን ኤምባሲ ሰዎችን ጋብዘን በአምባሳደር ደረጃ አመጣን። ያው እነሱም ደግሞ የእኛ እውነት የሚሉትን ነገር ያው ለፍልስጤም የወገነ ነገር ነው አብዛኛው ነገሩን። በጣም አወዛጋቢ ውይይት ነበረ። እዛ ላይ እንግዲህ አወዛጋቢ ጥያቄ ጠይቃለች ብለው ነው የሚያስቡ ሰዎች። እኔ አወዛጋቢ አይመስለኝም በሰዓቱ። አሁን እሱ ማንሳቱ ብዙ ፋይዳ የለውም፣ ግን እንደዚህ መድፈር ደስ ይለኝ ነበረ እና ጋዜጠኛ መሆን ይመስላቸው ነበር ብዙ ሰዎች በዛ ምክንያት።
እንዴ በጣም ብዙ ሰው ካወራኋቸው ምናልባት አብረውሽ ከተማሩት መካከል ማለት ነው አብዛኞቹ በፍጹም ህይወት እዚህ አይነት ስራ ውስጥ ትገባለች ብለው የማያስቡ፣ በትልቅ ወይ በሚኒስተር ደረጃ ማለት በቃ እንደ ሀገር የሆነ ይሄ ትልቅ ቦታ አለ አይደለ፣ በጣም ትልቅ ኃላፊነት ወስዶ እንደሚሰራ ትልቅ የፖለቲካ ተሟጋች በማድረግም ጭምር ነው የተመረቅሽው። ከግቢው ሁለተኛ አይደል?
ጥሩ ውጤት ነበረኝ።
ከግቢው ሁለተኛ እንደዛ ነው የሰማሁት። እና የግቢው ማለት የ political science department ብቻ አልነበረም በዩኒቨርሲቲ
በአጠቃላይ ጥሩ ውጤት ከነበራቸው መካከል ነበርኩ። ከትምህርት ክፍሉ ግን የመጀመሪያው በራሴ ክፍል የመጀመሪያ ደረጃ ውጤት ይዤ ነው የተመረቅኩት።
እንዲህ ያለ ጉዳይ ውስጥ የነበረች ሰው ለምን እዚህኛው ውስጥ እንደቀረች ግን እንደው አደራ አደራ ተብዬ ጭምር ነው።
የትኛው
በተለይ በቃ አሁን ላይ በምትሰሪው ስራ መጀመሪያ አካባቢ የሰራሻቸውን ስራዎች እናነሳቸዋለን። ግን አሁን ላይ ያለችው ህይወት እነሱ ከሚጠብቋት አንጻር ከነበረችው ፍጹም ተለያየች መሰል።
አዎ፣ የሚመስለው ነገር እንደዛ ነበር። ልክ ነው፣ እረዳቸዋለሁ። መምህራን በተለይ political science መምህሮቼም ብዙ ጊዜ አንዳንዶቹ በቁጭት ያነሱት ነበር። እኔ አልቆጭበትም። ምክንያቱም ያዋጣኛል ወይም እፈልገዋለሁ ብዬ በወሰንኩት መንገድ ስለሄድኩኝ። እንዳልኩሽ የመጠየቅ ፍላጎት ነበረኝ። በጣም ገፍቼ የምሄድ ጠንካራ አይነት ተማሪ ነበርኩኝ። ውጤቱን አንስተሻል። በዛ ሳቢያ ሰዎች ቀጥታ ወደ ዲፕሎማሲው ትገባለች ብለው ነበር የሚያስቡት። ፈልጌ ነበር። እኔ political science ስማር ከመጀመሪያውም ሀሳቤ የመጀመሪያ ምርጫዬ ዲፕሎማት መሆን ነበር። እሱ እዚህ ልገልጸው በማልፈልገው ምክንያት አልተሳካም። ደስ የሚል ነገር ስላልሆነ እና ምንም ጥቅም ስለሌለው እሱም ማንሳት አልፈልግም። ብዙ ጊዜ ውጤታቸው ጠንካራ የሆነ በመጀመሪያ ደረጃ አይደለም ጥሩ ውጤት አመጡ የሚባሉ የፖለቲካ ሳይንስ ተመራቂዎች የመጀመሪያ የሚገቡበት ቦታ ውጭ ጉዳይ ነው። ፈልጌ ነበረ። ተራና በጣም በሚያሳዝን ምክንያት ተሰናከለ። እሱ ሲሰናከል የመጨረሻ የሚቀጥለው ነገር ማሰብ ነበረብኝ። እሱን እያሰብኩኝ እየተብሰለሰልኩኝ ማልቀሱ ብዙም ትርጉም አልነበረውም። ስለዚህ ምንድን ነው ቀጥሎ ማድረግ የምፈልገው ነገር ብዬ ሳስብ ማስተርሴን መማር አለብኝ፣ ወዲያውኑ መቀጠል አለብኝ ብዬ ከአባቴ ጋር ተማከርኩኝ። አሁን እንኳን ልካሰው ብዬ እሱን አደረግኩኝ። ከዛ ለጎን ጎን ግን መቀሌ ዩኒቨርሲቲ ልሄድ ነበር መጀመሪያ ላይ በመምህርነት። በኋላ ግን የማስተርስ መቀጠሉ ሀሳብ ሲመጣ እዚሁ አዲስ አበባ ዩኒቨርሲቲ ስለነበረ ፈተናውን አልፌ የተቀበለኝ፣ አይ ግድ የለም አዲስ አበባ ልቆይና እዚህ የግል ኮሌጅ እያስተማርኩኝ ማስተርሴን ብማር ይሻላል ብለን ከአባቴ ጋር ወሰንን እና New Generation College የሚባል ኮሌጅ ነበር። አሁንም አለ ይመስለኛል። ብቸኛው በዛ ሰዓትም ምናልባት አሁንም በዓለም አቀፍ ግንኙነት በተለይ global studies ነው የሚሉት እነሱ ዘርፍ ትምህርት የሚሰጥ የግል ኮሌጅ እሱ ነበረ። እዛ እንደ መጀመሪያ ስራ እዛ ተቀጥሬ በመምህርነት ተቀጥሬ ሁለት ኮርሶችን ይዤ ማስተርሴን እየተማርኩኝ ቀጠልኩኝ ማለት ነው። እና ያኛው ያሰብኩት መንገድ ተሳክቶ ቢሆን ምናልባት ሰዎች እዛ ጋር ትሆናለች ብለው ያሰቡት ቦታ ላይ ይገኝ ነበር፣ ግን ከኔ እጅ በወጣ ምክንያት ነው የሆነው። እኔ ልቀይረው የምችለው ነገር አልነበረም። የጊዜው ሁኔታ ነበር። ስለዚህ መንገድ መቀየር ነበር። በኋላ ልመለስበት እችል ነበር። አዎ። መመለስ አልፈለግኩም። አዎ አልፈለግኩም። ምክንያቱም በዛ ጊዜ ችግር ሆኖ ያደናቀፈኝ ነገር አልተፈታም ነበር። የመጀመሪያው ነገር እሱ ነው። ሁለተኛው ደግሞ የገባሁበት መንገድ ጥሞኝ ነበር። እንዳልኩሽ በመምህርነት ጀመርኩኝ። ማስተርሴን ከጨረስኩ በኋላ ኢሰመጉ ወይም ደግሞ የኢትዮጵያ ሰብአዊ መብቶች ጉባኤ የሚባል መስሪያ ቤት በዛ ጊዜ በ97 ነው እያወራን ያለ ነው። አሁን ቀንደኛ ተዋናይ የሰብአዊ መብቶች ተሟጋቾችን መብት በመከራከር ለሰብአዊ መብት በመቆም ቀንደኛ የሚባል ድርጅት ነበረ። ግንባር ቀደም ድርጅት ነበረ። እዛ ገብቼ ለጸጥታ አካላት ነበረ የመንግስት የጸጥታ አካላትን እየዞርኩኝ፣ ኢትዮጵያን እየዞርኩኝ በየቦታው አንዴ ነቀምት፣ አንዴ መቀሌ፣ አንዴ ቤኒሻንጉል እየሄድኩኝ ፖሊሶችን በተለያየ ደረጃ ህግ የሚያስፈጽሙ አካላትን ሰብአዊ መብት ማስተማር ነበር መሰረታዊ። እንደውም እዛ ትንሽ የማስተማሪያ መድብሉላ አዘጋጅቻለሁ በዛ ጊዜ እና እሱን ሰራው። ከዛ በአጋጣሚና ባልጠበቅኩት መንገድ ደግሞ ወደ አሁን ወዳለሁበት ይሄ የተራድኦ ድርጅት መስመር ውስጥ ገባው። ተስማማኝ፣ የምፈልገውን ኑሮ ሰጠኝ፣ የተረጋጋ ህይወት ሰጠኝ። ስለዚህ እዛ ውስጥ ገባውና አልታይም። በዛ ዘርፍ ስለማልታይ ለብዙ ሰዎች የተሰናከልኩና የሚቆጭ ደረጃ ላይ የቀረው ይመስል ይሆናል። በእኔ ግምት ግን ከዚህ የተሻለ ነገር መሆን አይችልም ነበር ብዙ ነገር እና ደስተኛ ነኝ ባለኝ ነገር።
በፍጹም አልመለስበትም ነው ወደፊትም?
አሁን ዘግይቷል። የምመለስበት እድሜም አይደለም እውነቱን ለመናገር። ሌሎች መንገዶች አሉ። በዲፕሎማሲውም ሀገርን ለማገልገል ብዙ መንገዶች አሉ። ማደርጋቸውም ነገሮች አሉ። ለህዝብ የግድ ወይም ደግሞ ለሚያውቁኝ ሰዎች እየተናገርኩ ባይሆንም በተለያዩ መልኩ አስተዋጽኦ አደርጋለሁ በምፈልግበትና በሚስማማኝ ከኔ የፖለቲካም የግል አቋም ጋር የማይጋጩ ለሀገሬ ፋይዳ አላቸው የምላቸው ቦታዎች ላይ እሳተፋለሁ። ከዛ ባለፈ ግን ተራ መደበኛ ኢትዮጵያዊት ነኝ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ላይ ስትሰሪ ወይም ደግሞ የጸጥታ አካላትን በተለያየ ቦታ ላይ እየሄድሽ ስለ ሰብአዊ መብቶች ስታስተምሪ ማለት ነው፣ የተለያዩ የጉዞ እድሎች ለመጀመሪያ ጊዜ የተፈጠረልሽ ያኔ ነው ማለት ነው። ምን ተረዳሽ በፊት ከምታስቢያት? ያኔ ማለት እድሜሽ ግን ስንት ይሆናል?
እንግዲህ እዛን ጊዜ ወደ 25 ዓመት ይሆናል። 25፣ 24፣ 25 እንደተመረቅኩ ገደማ ነው። እንዳልኩሽ ከዩኒቨርሲቲ የመጀመሪያ ዲግሪን እንደያዝኩኝ ወዲያው ነው ማስተርሱን የቀጠልኩት። ማስተርሴን እንደጨረስኩ ነው የሰመጉ የገባሁት። 25 አካባቢ ይመስለኛል። 25፣ 26 አሻሚ ሊሆን ይችላል። የተረዳሁት ነገር ኢትዮጵያውያን በጣም እንደሚመሳሰሉ ነው። ብዙ በተለይ አሁን ይሄ እንግዲህ አሁንም እያወራን ያለ ነው ስለ 90ዎቹ ነው። ስለዚህ 97፣ 98 ነው እያወራን ያለ ነው። ስለ ኢትዮጵያ ብዙ ምልከታዎች ይኖሩናል። ስለ ኢትዮጵያዊነት፣ ስለ ኢትዮጵያውያን ብዙ የምናስበው ነገር ይኖራል። ግን ስንጓዝ ያ ደግሞ በጣም በብዙ መልኩ ይቀየራል እና የመጀመሪያ ኢትዮጵያን የማየት እድል የሰጠኝ ኢሰመጉ ስለነበረ በተለያዩ አካባቢዎች ቋንቋቸውን በማልናገርባቸው አካባቢዎች፣ ባህሉን በማላውቀው አካባቢ፣ እንጀራ በማይበላበት አካባቢ፣ ቡና እኛ በምናውቀው መልኩ ተፈልቶ በማይጠጣበት አካባቢ፣ የስኳር ድንች እንጀራ የሚጋገርበት አካባቢ ሲሄድ ኢትዮጵያ ብዙ እንደሆነች፣ ኢትዮጵያውያን ብዙ እንደሆኑ፣ በብዙ መልኩ ስለ ኢትዮጵያ የምናስበው ነገር አንዳንዴ የሚያሳዝን፣ አንዳንዴ ደግሞ ከድንቁርናና ካለማወቅ፣ ካለመጓዝ፣ ካለመጠየቅ የመጣ ነገር እንደሆነ ተረዳሁኝ። አንድ ጊዜ ምን ብዬ ጽፌያለሁ? ከትግራይ እስከ ቤኒሻንጉል፣ ከቤኒሻንጉል እስከ ጋምቤላ፣ ከጋምቤላ እስከ ሶማሌ፣ ከሀረሪ እስከ ደቡብ ህዝቦች ድረስ ሲሄድ ያየሁት አንድ ነገር ኢትዮጵያውያን ሁለት ነገሮችን ይጋራሉ። የመጀመሪያው ነገር ልብ የሚሰብር ድህነት ነው። ሁለተኛው ነገር ደግሞ ልብ የሚያሞቅ ደግነት ነው። ስለዚህ ሁለቱ መስመር ኢትዮጵያውያንን የሚገልጽ ይመስለኛል። እና ያንን በጣም ሀሳቤ በጊዜ በወጣትነቴ ስለ ሀገር ያለኝ አመለካከትና ምናልባት የተጣመሙ የተንሸዋረሩ ሀሳቦች ከነበሩኝ ስለተወሰኑ ነገሮች እንዳስተካክል እንዳቃና ረድቶኛል። ጉዞ ሁል ጊዜ የሚያደርገው ነገር እሱ ነው። አንደኛው በንባብ ነው፣ ሁለተኛው በመጓዝ ነው የሰው ልጅ ድንቁርና የሚታከመውና ኢሰመጉ ያንን ሰጥቶኛል።
ጋሼ ምን አሉ?
የትኛው ጋሼ?
ጋሽ እምሻው።
ጋሽ እምሻው። ጊዜው በጣም ያስፈራ ስለነበር ይሰጉ ነበር። የ97 ምርጫ በሚደረግበት ጊዜ የሀገሪቷ ሁኔታ ይታወቃል። አሁን ካለው አንጻር ስንመለከተው ምናልባት ቅንጦት ይመስላል ያስፈራ ነገር ነበር ማለት፣ ግን ለጉዞ አመቺ ያልሆኑ ቦታዎች ይሄድ ነበር። ለሰብአዊ መብት ተሟጋቾች የማይመከሩ አደገኛ ሰዎች የሚገደሉባቸው ቦታዎች ይሄድ ነበር። ምርጫው በጣም ስሜታዊ አድርጎት ነበር ህዝቡን። የዛ ጊዜ የፖለቲካ ፓርቲ ጦዞ ነበር ብዙ ነገር እና በዛ ሰዓት መጓዜ ያስፈራቸው ነበር እና እናቴ በተለይ ብዙ ስለምትጨነቅ ተጠንቀቂ ከማለት ውጭ ማድረግ የሚችሉት፣ ከመጸለይ ውጭ ማድረግ የሚችሉት ነገር ስላልነበር ይሰጉ ነበር። በየሄድኩበት ቦታ ዘመድ እንዳፈራ ጓደኛ እንዳፈራ ሆኛለሁ። እኔ ብዙ ተቸግሬ አላቅም። እኔ በግሌ የደረሰብኝ ነገር ባይኖርም አስፈሪ ጊዜ ነበር። በዛም ሳቢያ ነው ብዙ ያልቆየሁት ኢሰመጉ።
ስትመረቂ ከነበራቸው ደስታ ሸብረክ ያሉ መስሎኝ እየጠበኩኝ ነበር። መልሶ ይህም political science ተምራ ነው የሚሉ እየመሰለኝ ነበር።
አባቴ በምሰራው ነገር በጣም ደስተኛ ነበር። በተለይ ስጽፍ ደስ ይለው ነበር። ይህን ጻፍኩኝ፣ ለፖሊሶች ይህንን ላስተምር አስቤያለሁ፣ ምን ትላለህ እለዋለሁ። እንዲህ ቦታ የምትሄጂ ከሆነ ይሄንን በዚህ መልኩ ብታስገነዝቢያቸው እያለ እንደውም ይረዳኝ ነበር እና መድብሏንም ሳሳትም ሳዘጋጅ በጣም ይረዳኝ ነበረ። እናቴ እንዳልኩሽ እንደ እናት ትጨነቃለች፣ ግን ብዙ በጥልቀት የምሰራው ነገር ውስጥ ገብታ ብዙ አትሳተፍም። አንድ ቦታ ስሄድ ግን ለምሳሌ ነቀምት በሄድኩ ጊዜ እንዳልኩሽ እሷ የወለጋ ሴት ስለሆነች ከደንቢዶሎ ሰዎች መጥተው እንዲያገኙ እንዴት ነው ምቾት እንዲሰማኝ በየሄድኩበት ቦታ ለማድረግ ትጥራለች።
እዚህም ዘመድ አለሽ አይነት ነገር።
እንዴ እንትና እኮ አለ፣ እዛ ልትሄጂ ነው፣ እገሌ እኮ አለ፣ የገሌ እህት አለች፣ የገሌ ገሌ ልጅ እዛ ዩኒቨርሲቲ ነው የሚማረው፣ ሻይ ጠጥታችሁ ነው ትባያለሽ። በዛ መልኩ ያው በሌላ መልኩ ትደግፈኛለች። አባቴ ግን ያው በንባቡም በፖለቲካ በመማረኩም ምክንያት ተመሳሳይ ፍላጎቶች ስለነበሩን አዳዲስ መጽሐፍትን እንዳነብ፣ የተሻለ መምህር እንደሆን፣ መምህር ስለነበርኩ ኢሰመጉም ውስጥ ልቤ እንዳይደፈን ይረዳኝ ነበር፣ ያግዘኝ ነበር።
በጣም እኔ ጥሩ ቆይታ እያደረግን እንደሆነ ነው የተሰማኝ። ግን ለመልመጃ አድማጭ ተከታታዮችም አይደል ጥቂት እረፍት እንድንሰጣቸው፣ እኛም እዚህ ጋር እኮ ዳቦ አለ ለ sample ነው ወይ የተቀመጠው ከምንባል፣ የመልመጃ ፖድካስት አድማጮች እየሰማችሁን ስለሆነ ደስ ይለናል። ዛሬ ከህይወት እምሻው ጋራ ቆይታ እያደረግን ነው። ቆይታችን ይቀጥላል። መልካም ጊዜ። ተመልሰናል። የመልመጃ ፖድካስት አድማጮች እንግዲህ ቡናም እየጠጣን ነበር፣ ዳቦም እየበላን ነበር። በመሀል እረፍት ወስደን ነው የተመለስነው። የበዓል ድባብ ትንሽ ፈጥረንለታል። በእርግጥ ዳቦ አቅርበናል፣ ግን ወሬያችን ወይም እያደረግን ያለነው ንግግር ትንሽ ከዩኒቨርሲቲ ህይወት መውጣትም ስለሌለበት ወደኋላ ላይ ግን በአንዱ ትረካሽ ወይ መልስልሻለሁ። እንግዲህ ወደ በዓል ማለት ነው፣ ወደ በዓል ድባቡ ለመመለስ እሞክራለሁ።
መልካም።
ወደ ስነ ጽሁፍ ስራዎችሽ ግን ልመጣ እገደዳለሁኝ። ወደ ከዩኒቨርሲቲ እንደወጣሽ የሰራሻቸውን ስራዎች ነገርሽኝ። ከዛ በኋላ ቀጥታ ከኢሰመጉ ወጣሽ። ከዛ ወዴት ገባሽ?
እዛ አንድ ዓለም አቀፍ የተራድኦ ድርጅት አለ፣ ኮንሰርን ይባላል። እዛ ገባው። እዛም ከሰብአዊ መብቶች ጋር የተያያዘ ግን ከልማት ስራ ጋር ትንሽ ግንኙነት ያለው ነገር ነበር የምሰራው። 2 አመት ገደማ ሰራው። ጥሩ ልምድ ነበር። ብዙ ሰዎችን አወቅኩበት። ደሞዝ ያደገ፣ እቁብ ገባው፣ አገባው። ስለዚህ በደንብ ያደግኩበት ቦታ ነበረ። ከዛ በኋላ እንግዲህ የተለያዩ ቦታዎች ሰራሁኝ። ዓለም አቀፍ ድርጅቶች ናቸው ብዙዎቹ ተራድኦ ዘርፍ የተሰማሩ። እስካሁን ድረስ በዛው መስመር ቀጠልኩ ማለት ነው።
በዛ ሁሉ መሀል ጽሁፎች አልተቋረጡም ነበረ ማለት ነው? አልፎ አልፎ ለራስሽ ለቅርብ ሰዎች ትጽፊ ነበር ማለት ነው?
ልክ ነው። አዎ፣ በዛ ጊዜ ነው ፌስቡክ ላይ በጣም አትኩሬ መጻፍ የጀመርኩበት ጊዜ ነበር። እሱ በደንብ የጽሁፍ ልምምድም ከሰዎች ጋር የመገናኘት እድል የገጠመኝ ያኔ ነው። በኋላም ወደ መጽሐፍ የተቀየሩ ብዙ ጽሁፎችን የጻፍኩበት ጊዜ ከዛ ጊዜ የጀመረ ነው።
2007 ላይ ግን ባሪቾ ሲወጣ ስለነበረው ስሜት ማወቅ እፈልጋለሁኝ። በተለይ የመጀመሪያሽ ነበረ። አሁን ምናልባት አሁን አራት፣ አምስተኛ፣ ስድስተኛ ላይ ወደፊትም ብትደርሺ ማለት ነው። ግን የመጀመሪያ እንደ ሁለተኞቹ እንደ ሶስተኞቹ የሚያደክም ይመስለኛል። ይሄ ድካሙ በጣም የሚጨምር ይመስለኛል። ድፍረቱም ይመጣል። ከዛ በኋላ ይቅር ይሄኛው ይጣል ይነሳ፣ እንዴት ነበር ግን?
እውነት ልናገር እንደ ዋዛ ነው የገባሁበት። እሱ መጽሐፍ ሳዘጋጅ በጣም ሰው ስለተቀበለውና ስለወደደው በጣም እግዚአብሔር ያክብራቸው። ግን መጽሐፍ ልጻፍ ብዬ አይደለም የተጻፈችው ባርቹ። ብዙ ጽሁፎቼን የሚያነቡ አንባቢያን እንደሚረዱት ለረጅም ጊዜ ፌስቡክ ላይ ይቀርቡ የነበሩ ጽሁፎች ተሰብስበው ነው በመጽሐፍነት ተደራጅተው የወጡትና ብዙ መሆናቸው ላይ ስንደርስበት እኔና ባለቤቴ እንዴ ይሄ ነገር ለምን መጽሐፍ አይሆንም የሚል ሀሳብ ይመጣልን እና በተለይ ደግሞ ፌስቡክ መጠቀም የማይፈልጉ፣ የማይወዱ፣ የማይጠቀሙ ሰዎች ቢያዩዋቸው ደስ ይላል እኮ፣ ለምን በሌላ መልኩ ማቅረብ አንችልም የሚል ሀሳብ መጣና የድንገቴ ውሳኔ ነበር እውነቱን ለመናገር እንጂ እስቲ የተወሰነ ያህል ልጻፍና መጽሐፍ አረገዋለሁ ብዬም አልነበረም። እና እንደ ዋዛ ነው የጀመርነው፣ ግን ቆንጆ መጽሐፍ ሆና ወጣች መጨረሻ ላይ። ድካሙ አብዛኛው ድካም ከህትመት ጋር በተገናኘ የነበረውን ያለመድኩትን መሰናክሎች ማለፍ ነበረ። ብዙ መሰናክሎች አሉ ደራሲያን እንደሚረዱት፣ ከገንዘብ ጀምሮ ትክክለኛው ሰው ጋር ለማከፋፈልም፣ ለማሰራጨትም፣ ለማተምም ትክክለኛውን ሰው መምረጥ ያስፈልጋል። ምርቃት ያስፈልጋል ወይ ደግሞ ተብሎ ሲታሰብ ምርቃቱ ምን አይነት ይሁን እና የመጀመሪያ መጽሐፌም እንደመሆኑ ስሜቱንም የሚመስል ነገር፣ ሁልጊዜ ምርቃት በምናዘጋጅበት ጊዜ ዝም ብሎ መጽሐፍ ጻፍኩኝ ግዙኝ ብቻ ሳይሆን ሰው ሲመጣ ተደስቶ ተዝናንቶ ልክ ኮንሰርት፣ የሙዚቃ ኮንሰርት የታደመ እንዲመስለው ነው የምፈልገው፣ የመጽሐፍ ሆኖ ማለት ነው። እና ቅድም ስናወራ የነበረውን የባህል ማዕከል ሙዚቀኞች ቀጥረን ነበረ። ሴቶችና ወንዶች በቡድን ተቀጥሮ ከስሜቱ ጋር እንዲሄድ ተብሎ ተዘጋጅተው፣ ከዛ ደግሞ ከመጽሐፉ ላይ አንዲት ታሪክ ተቀንጭባ ወጥታ ወደ ቲያትር ተቀይራ የሁለት ሰዎች ብቻ የተሳተፉባት የአንድ ገቢር ቲያትር ሰርተን ነበር። በጣም ደስ የሚል ነበር። በጣም ብዙ እግዚአብሔር ያክብራቸው ብዙ ፌስቡክ ላይ ያነቡኝ የነበሩ ሰዎች፣ ሌሎችም ሰዎች ታድመው ነበር። በጣም ደማቅ ፕሮግራም ነበር። ራሱን በራሱ እየሰካካ የሄደ ሂደት ነበር እና እንደዛ ነበር። ብዙ ብዙ አልተሰቃየሁም።
ባሪቾ ላይ መግቢያሽ ላይ እያነበብኩ ነበር ትችቶችም ወደ አንተ ይመጣሉ የሚል። ያው ስለ ባለቤቶች ጥቂት ማለታችን አይቀርም፣ ግን ምን አይነት ትችቶች መጡ? እና ያው እንደው ከትችቶቹ ግን ጀምሬ አላስቀጥልብሽም። እንደው መጀመሪያ ላይ ምን አይነት ጥሩ ነገሮቹን ነገርሽኝ። ፌስቡክ የማይጠቀሙ ሰዎች አነበቡት፣ ምናልባትም የማትጠብቂያቸው ሰዎች ጋር እነሱም አነበቡልኝ የምትያቸውም ጋር ደርሰው ሊሆን ይችላል። ምን አይነት ጉዳዮች መጡበት ግን?
በቅርጽ ለየት ያለ ስለነበረ፣ በቅርጽ ስንል በዛ ጊዜ ይታተሙ ከነበሩ መጽሐፍት ለየት ያለ ነበረ። የመጀመሪያው ነገር በጣም አጫጭር ናቸው ታሪኮቹ። የመጀመሪያ የሰማሁት ቆንጆ፣ አሁንም ብዙ አንባቢዎች የሚነግሩኝ ደስ የሚያሰኘኝ ነገር፣ እኔ የአማርኛ ጽሑፍ ለማንበብ ትዕግስት የለኝም ወይም ያታግለኛል ብዙ መጽሐፍ፣ የአንቺ መጽሐፍ ግን ቀሎኝ አነባለሁ የሚሉ ሰዎችም ማፍራት ቻልኩኝ። በተለይ ወጣቶች፣ በተለይ በአንቺ እድሜ ያሉ ወጣቶች፣ ገና ኮሌጅ ያሉ፣ ከኮሌጅም በታች የነበሩ ልጆች ቅልል ብሎኝ አማርኛ ለካ እንደዚህ ደስ ይላል ብዬ ያነበብኩት የሚል ስሜት ተሰምቷቸው የገለጹልኝ ነበር እሱ። እና መሻገሪያ ከባይሉ ወሰድኳቸው። መሻገሪያ የሚባል አዲስ ነገር አስተዋውቆ ነበር በኃይሉ በዛ ጊዜ፣ በኃይሉ ገብረ እግዚአብሔር። ከሱ ተዋስኩኝና ወይም ኮረጅኩና እነሱን ሳመጣቸው ብዙ ሰዎች አጭር ከመሆናቸው የተነሳ በአንድ አፍታ ቶሎ የሚነበቡ ናቸው፣ ወይ ሰው ሲጠብቁ አርፍዶባቸው፣ ወይ ደግሞ ብቻቸውን ሆነው ቡና ለመጠጣት ቁጭ ባሉባት እፍ ብለው በአንድ አፍታ ዋጥ የሚያደርጓት ነገር ናት እና በዛም በጣም ብዙ ሰዎች ተደስተዋል። እና ቅርጹ አዲስና እንግዳ ሆኖ ደስ ብሎናል ብሎ የገለጹልኝ ሰዎች ነበሩ። የተዳሰሱትም ሀሳቦች በርካታ ናቸው። ከፍቅር ታሪክ፣ የልጅነት ታሪኮች አሉ፣ የፍቅር ታሪኮች አሉ፣ የተማሪዎች ታሪኮች አሉ፣ የትዳር ታሪክ አለው። ሁሉም አይነት ሰው የተካተተበት በገጸ ባህሪ የገባበት ወጎችም ናቸው። ከዛ ደግሞ ልብ ወለዶችም አሉ፣ መሻገሪያዎችም አሉ። ድብልቅልቅ ያለ ሁሉንም ነገር ለሁሉም ሰው የሚሰጥ አይነት መጽሐፍ ሆኖ አገኘ ነው ብለው ደስ አላቸው። በዛ በኩል ብዙ ሙገሳዎችን አግኝቻለሁ፣ እግዚአብሔር ይመስገን። ወደ ትችቶቹ ስንመጣ አንዳንዶቹ ከማህበራዊ ሚዲያ ተቀድተው እንደመምጣታቸው፣ ለምሳሌ ትክክል ነው። ይሄ ደግሞ ወቅታዊ የሆኑ ጽሁፎች ይኖራሉ። በዛ ሰዓት ፌስቡክ ላይ ሲለጠፉ ስሜት የሚሰጡ፣ በኋላ ግን መጽሐፍ ሆነው ለረጅም ዘመናት ቢቀመጡ ይሄ ለምን መጽሐፍ ውስጥ ገባ የሚያስብሉ የተወሰኑ ጽሁፎች አሉ። እነሱን ብታወጫቸው ብታርሚያቸው ጥሩ ነበር፣ ወይ ደግሞ ለመጽሐፍ እንዲስማሙ አድርገሽ ብትጽፊያቸው ጥሩ ነበር የሚል ቆንጆ ትችት ተቀብያለሁ። እሱን በኋላ ላይ ለማስተካከል ሞክሬያለሁ። በመጡት በሁለተኛው መጽሐፌ በተለይ ፍቅፋቂ ላይ ተመሳሳይ ሂደት ስለተከተልኩኝ እዛ ላይ ለማድረቅ ሞክሬያለሁ። እሱ ቆንጆ አስተያየት ነበር። ሌላው ትደፍሪያለሽ፣ በተለይ ይሄ ብልግና አለው ለልጆች አይሆንም የሚል ስጋት የነበራቸው ሰዎች ነበሩ። እሱ ላይ እንግዲህ ብዙ ማውራት እንችላለን። እንደ አስተያየት የምቀበለው ነገር ግን ብዙ ሰዎች ተረድተውታል፣ በአግባቡ ተረድተው ነው የሰጡኝ ብዬ የማላስበው አስተያየት እሱ ነው። ስለሱ ብቻውን ማውራት እንችላለን። ከዛ ባለፈ ግን በጣም ጥሩ አቀባበል የነበረው መጽሐፍ ነው ባርቾ።
ምናልባት እንደውም ፈርቼ የነበረው ስነ ጽሁፍ፣ አንቺ የስነ ጽሁፍ background የነበረሽ ወይም ዩኒቨርሲቲ ላይ እሱን የተማርሽ አልነበርሽም እና political science ነበርሽ እና ስነ ጽሁፍ አለመማርሽ ወይ ደግሞ በስነ ጽሁፍ ይሄ መሰረታዊ የሆነውን ነገር አለማወቅሽ ያጎደለብኝ ነገር አለ ብለሽ ታስቢ ነበር?